በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን አላችሁ? እንደምን ከረማችሁ? ሰላም እግዚአብሔር ይብዛላችሁ። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ልጆች ወንድሞቼ እህቶቼ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን የቅዱሳን የነቢያት አምላክ የሐዋርያት የጻድቃን አምላክ የእኛ አምላክ የእኛ ፈጣሪ እግዚአብሔር ስሙ የተመሰገነ ይሁን። ወንድሞቼ እኔና እናንተ ዛሬም እድለኞች ነን። እግዚአብሔር ይህን ቀን ሰጠን። ይህን ቀን ሊያገኙ ፈልገው ያልሆነላቸው፣ ይህን ቀን ሊያዩ አስበው ተመኝተው ያልሆነላቸው ብዙ ወንድሞች አሉ። እኔና እናንተ እድለኞች ነን። በተለይ በዚህ ሰዓት ይህን ሰዓት ለይተን በእግዚአብሔር ፊት ቁጭ ልንል፣ እግዚአብሔር ሊያስተምረን፣ በፊቱ ራሳችን ኃጢአታችንን ልንናዘዝ፣ ወደ እሱ ልንመለስ ለምንወስንባት ለዚች ሰዓት ይህን ሰዓት የሰጠን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ወንድሞቼ እግዚአብሔር ቢረዳን ዛሬ እንደ ሁሌ እግዚአብሔር ያስተምረናል። እኔና እናንተ ተማሪዎች ነን። እኔና እናንተ ወንድሞቼ አገልጋይ ባሪያዎች ነን። የሚያስተምረን እግዚአብሔር መንፈስ ቅዱስ ነን። እግዚአብሔር መንፈስ ቅዱስ ሰማያዊ የሆነ ምስጢሩን ያስተምረናል። ወንድሞቼ ሁሌ እንደምለው እግዚአብሔር በቤታችን፣ እግዚአብሔር በሕይወታችን የሚገባው የከፈትንለት ያህል ነው። ስለዚህ የልባችሁን በር እግዚአብሔር በቤታችሁ፣ እግዚአብሔር በሕይወታችሁ እንዲገባ የልባችሁን በር ክፈቱለት።
በሩን ያጠበበ በጠባቡ እግዚአብሔር ይገባል። በሰፊው ለእግዚአብሔር ቤቱን የከፈተለት፣ በሩን የከፈተለት እግዚአብሔር ይገባል። እኔ ያልኩት አይደለም። ከደጅ ቆሜ አንኳኳለሁ፣ ድምፄን የሚሰማ ቢከፍትልኝ አለ። ሾልኬ እገባለሁ አይደለም፣ ቢከፍትልኝ። ወንድሞች በደንብ ማስተዋል ይጠይቃል። ቢከፍትልኝ ቤቱ እገባለሁ፣ ከእሱ ጋር በማዕድ እቀመጣለሁ፣ ባርከውም አለሁ አለ። ይሄ እውነተኛ አማናዊ የእግዚአብሔር ቃል ነው። ስለዚህ እኔና እናንተ በእሱ ፊት እንቀመጣለን። የሚያስተምረን እግዚአብሔር ነው። በግሌ እግዚአብሔር በመካከላችን እንዲገኝ ጸልያለሁ። ጌታ እግዚአብሔር በዚህ ተገኝ፣ ቃልህን አስተምረን፣ እኔ ባሪያህን አስተምረኝ፣ ይህንን ቃል የሚሰሙትን አስተምራቸው፣ ባርካቸው ብዬ እኔ ጸልያለሁ። እናንተም ይህንን ጸልዩ። ስለዚህ ዛሬ እግዚአብሔር ቢረዳን ባለፈው ለ2 ሳምንት ጀምረን የነበረው ከምድራችን እየጠፋ ያለው ታላቁ መንፈሳዊ እሴት በሚል ጀምረናል። ከምድራችን ላይ እየጠፋ ያለ ትልቅ እሴት አለ። ዋና የሆነ በአምልኮት ውስጥ፣ በጸሎት ውስጥ፣ በእግዚአብሔር ጋር ባለን ግንኙነት ውስጥ ዋና የሆነ ነገር፣ ነገር ግን ከምድራችን ላይ እየጠፋ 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 ያለ ነገር አለ። አዎ፣ እሱም ባለፉት 2 ሳምንታት ተምረናል። በተለይ ምን አልን? ይኸውም ምንድን ነው? እግዚአብሔርን መፍራት ከምድር ላይ ጠፍቷል። ለእግዚአብሔር የሚገባውን ክብር ከምድር ላይ፣ አዎ፣ ሰዎች ለእግዚአብሔር የሚገባውን ክብር አይሰጡንም። ይልቁንም በግዴለሽነት በቸልተኝነት እንደፈለጋቸው ያደርጋሉ። በዚህም የተነሳ ወንድሞቼ መከራችን በዝቷል ብለን ላለፉት 2 ሳምንታት ተምረናል። ይሄንኑ ትምህርት እግዚአብሔር መንፈስ ቅዱስ ዛሬም ለሶስተኛ ክፍል ያስተምረናል። ግን ጸሎትም ስለሆነ፣ አዎ፣ ጸሎትም ስለሆነ ወንድሞቼ ይህን መዝሙር አብረን እንዘምራለን። ምን ብለን? ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። በሩን ቢዘጋብኝ ስምዖን ጨክኖ ዝቅ አድርጎ ቢያየኝ ከአይሁድ ጋር ሆኖ እንድቀርብ ወደ እሱ አዘዘኝ ጌታዬ። እግሩን አጥበዋለሁ ወድቄ በእምባዬ፣ እግሩን አጥበዋለሁ ወድቄ በእምባዬ። የቀራጭ አለቃ ቢሆንም ስራዬ እንድወርድ ከዛፉ አዘዘኝ ጌታዬ። ማዕረጌን መሸከም እስኪያቅተኝ ድረስ ቤቴ ተባረከ በኢየሱስ ክርስቶስ። ይህንን እንዘምራለን። ወንድሞቼ አብራችሁኝ ዘምሩ። እግዚአብሔር ስለዚህ ሰዓት የተመሰገነ ይሁን። አሜን። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። ባለውለታዬ፣ ባለውለታ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። ባለውለታዬ ተመስገን ጌታዬ። እግዚአብሔር ይመስገን። አዎ፣ ያነሳን እግዚአብሔር ይመስገን። በሩን ቢዘጋብኝ ስምዖን ጨክኖ ዝቅ አድርጎ ቢያየኝ ከአይሁድ ጋር ሆኖ እንድቀርብ ወደሱ አዘዘኝ ጌታዬ። እግሩን አጥበዋለሁ ወድቄ በእምባዬ፣ እግሩን አጥበዋለሁ ወድቄ በእምባዬ። ባለውለታዬ፣ ባለውለታ፣ ከአመድ ያነሳኝ ከበውኝ ነውሬን ዘርዝረው ጌታ ፊት አቆሙት። ፈረደባቸው ኃጢአት በነሱ፣ በሰላም ሂድ ብሎ፣ በሰላም ሂጅ ብሎ ምሮኛል ንጉሡ። ባለውለታዬ፣ ባለውለታ፣ ካፈር ያነሳኸኝ ከትቢያ ተጥዬ፣ ተመስገን ጌታ። የማምነውን አምላክ አውቀዋለሁ እኔ፣ በሰራልኝ ስራ በእድሜ በዘመን ፍቅሩን ተሸክሟል የልቤ ትክል፣ ልለየው አልችልም እስከ መጨረሻ፣ ልለየው አልችልም። ባለውለታዬ፣ ባለውለታ፣ ከአመድ ያነሳኸኝ ከትቢያ ተጥዬ፣ ተመስገን ጌታዬ። ባለውለታዬ፣ ባለውለታ፣ ከአመድ ያነሳኸኝ ከትቢያ ተጥዬ፣ ተመስገን ጌታዬ። እግዚአብሔር አምላክ ስለዚህ መዝሙር የተመሰገነ ይሁን። አዎ ወንድሞቼ፣ እግዚአብሔር ባለውለታ ነው። የእግዚአብሔር ውለታ ወንድሞቼ አይደለም ልንከፍለው ልናስበው አንችልም። ከብዛቱ የተነሳ፣ ጥልቅ ከመሆኑ የተነሳ ትልቅ ነው። ስለዚህ ለዚህ ነው እኛም ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ፣ ተመስገን ጌታዬ። በሩን ቢዘጋብኝ ስምዖን ጨክኖ፣ ሰው እንደዚህ ነው። በሩን ቢዘጋብኝ ስምዖን ጨክኖ፣ ዝቅ አድርጎ ቢያየኝ ከአይሁድ ጋር ሆኖ፣ እንድቀርብ ወደሱ አዘዘኝ ጌታዬ። እግሩን አጥበዋለሁ ወድቄ በእንባዬ። ኃጢአተኛ ነች ብሎ ያችን ማርያምን፣ አዎ፣ በዛ በስምዖን ቤት ወንድሞቼ ታውቃላችሁ፣ ታስታውሳላችሁ። በነገራችን ላይ በመጽሐፍ ቅዱስ ብዙ ማርያሞች አሉ። ብዙ ሰዎች ይቺን ሴት ከማርያም መግደላዊት ጋር ያሳስቷታል። አይደለችም። ማርያም ምንተፍረት ወይም ባለሽቷዋ ማርያም ትባላለች። በእርግጥ ነው ማርያም የአልዓዛር እህትም ሽቶ ቀብታዋለች እና ብዙ ሰዎች ይህንን ከማርያም መግደላዊት ጋር ያምታቱታል። ግን ስምዖን ቤት የተገኘችዋ ማርያም ነች። ይቺ መጣች አምላኳን ፈልጋ ወንድሞቼ፣ ጌታዋን ፈልጋ መጣች። ውድ የሆነ ሽቶ ይዛ መጣች። ኃጢአት የበዛባት ሴት ነበረች። ስምዖን እቺ ሴትዮ ኃጢአተኛ ነች፣ ወደ ጌታ ልትቀርብ አይገባም አለ። ጌታ ግን ልቀቋት ትምጣ አለ። ወንድሞቼ፣ ይሄ ስለዛች ሴትዮ ብቻ አይደለም፣ ስለ እኔና ስለ እናንተ ነው። እግዚአብሔር ዛሬም ወደ እሱ ስንመለስ ልቀቋቸው ይምጡ፣ ለእኔ ያስፈልጉኛል ይላል። ፈታችሁ አምጡልኝ ካህናት የተባሉት ለዚህ ነው። ማናች አንዳች ሰው ቢጠይቃችሁ ለጌታ ያስፈልጉታል። ይህ በሆሳዕና የተነገረ ነው፣ ስለ አህዮች አይደለም። ፈታችሁ አምጡልኝ። ያው አገልጋዮችን እግዚአብሔር ጥሩልኝ፣ ሕዝቤን ጥሩልኝ፣ ሕዝቤን አጽናኑልኝ፣ ሕዝቡን ያምጡልኝ፣ ለምን ያስፈልጉኛል አለ። ለዚህ ነው እንግዲህ ያቺ ሴት በእግሩ ላይ ወድቃ ያለቀሰች፣ እግሩን በውሃ አይደለም ያጠበችው፣ በእንባዋ ነው። አያችሁ፣ ይህንን ምስጢር የገለጠልን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ወንድሞቼ፣ ቅድም እንዳልኳችሁ እግዚአብሔር ቢረዳን ዛሬ የምንማርበት ርዕስ እግዚአብሔር የሚያስተምረን፣ አዎ፣ ከምድራችን እየጠፋ ያለው ታላቁ መንፈሳዊ እሴት። ወንድሜ አስተውል፣ እህቴ አስተውይ። ሁሌ ይሄ ነገር አይገኝም። ሰዎች የዋሆች ናቸው። ሁሌ እንደዚህ የሚኖር ይመስላቸዋል። Please don't take it for the granted። ሁሌ ይኖራል ብለህ አታስብ። ቅድም እንዳልኩት ዛሬን ፈልገው ዛሬን ይቺን ለማግኘት አስበው ያልሆነላቸው ብዙ ሰዎች አሉ በዓለማችን። በዚች ቅጽበት እንኳን በነፍስ ግቢና በነፍስ ውጪ መካከል የንስሐን ሰዓት ሳያገኙ፣ የንስሐን ሰዓት ያላገኙ ብዙ ሰዎች አሉ። እኔና እናንተ ግን እድለኞች ስለሆንን ወንድሞቼ፣ እግዚአብሔር ይቺን እድል ሰጠን። ይህን የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ወንድሞቼ፣ እግዚአብሔር ቢረዳን የምንማርበት እንዳልኳችሁ ከምድራችን እየጠፋ ያለው ታላቁ መንፈሳዊ እሴት። ወንድሞቼ፣ ከምድራችን እየጠፋ ያለ ታላቅ መንፈሳዊ እሴት አለ። ይሄ ምንድን ነው ቢባል ባለፈው እንዳነሳነው እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ከምድራችን እየጠፋ ነው። ይሄ ብቻ አይደለም፣ ለእግዚአብሔር የሚገባውን ክብር መስጠት ወንድሞቼ ከምድራችን ላይ እየጠፋ ነው። ሰዎች ለሰው ያህል እንኳን የሚሰጡትን ክብር ለእግዚአብሔር አይሰጡትም። ሰዎችን በይሉኝታም ይሁን በሆነ ምክንያት ፈርተው የሚሰጡትን ያህል ክብር ለእግዚአብሔር አይሰጡም። አዎ፣ ስለዚህ ይሄ ትልቁ ሀብት፣ ይሄ ትልቁ ጸጋ፣ ይሄ ትልቁ የአምልኮት ምሰሶ ወንድሞቼ ከምድራችን ላይ እየጠፋ ነው። ጸሎታችን የማይሰማው ለዚህ ነው። ችግራችን የማይፈታው ለዚህ ነው። ከውስጣችን እግዚአብሔርን መፍራት አስወጥተናል። ለእግዚአብሔር የሚገባውን ክብር መስጠት አቁመናል ብለን ባለፈው በተከታታይ ሰፊ ጊዜ ወሰድን። በተለይ ለዚህ ይረዳን ዘንድ ሁለት መነሻ አድርገን ሁለት ጥቅሶችን፣ አዎ፣ የእግዚአብሔር መንፈስ በነቢዩ በዳዊት አድሮ የተናገረውን በመዝሙር 34 ቁጥር 11 ላይ ልጆቼ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ ኑ ያለውን አነሳን። ዛሬም መንፈስ ቅዱስ ይላል፣ ወንድሜ ስማኝ፣ እህቴ ስሚኝ፣ እግዚአብሔርን መፍራት አስተምራችኋለሁ ኑ ይላል እግዚአብሔር መንፈስ። ሰው ግን ዛሬም አይሰማም። ለዚህ ነው እግዚአብሔር በአንድም በሌላ ይናገራል፣ ሰው ግን አያስተውልም ይላል እግዚአብሔር ቃል። ስለዚህ ይህን ብቻ አይደለ፣ ይህን ጥቅስ አነሳን። የእግዚአብሔር መንፈስ በብሉይ ኪዳን ጀምሮ አሁን እስካለንበት ዘመን ድረስ ልጆቼ ኑ እግዚአብሔርን መፍራት አስተምራችኋለሁ። ለምን? ምክንያቱም የአምልኮት ምሰሶ በሰውና በእግዚአብሔር መካከል መገናኛው አምልኮት ነው። ይሄን አምልኮ ለመተግበር እግዚአብሔርን መፍራት ያስፈልጋል። ይሄን አምልኮ ለመተግበር ለእግዚአብሔር የሚገባውን ክብር መስጠት ያስፈልጋል። ይሄም ብቻ አይደለም። ይሄ በብሉይ ኪዳን ያለውን ያየነው ነው። በአዲስ ኪዳን ያለውንም ደግሞ ገና እንደውም ወደፊት የሚመጣውን በራእይ ዮሐንስ ምዕራፍ 14 ቁጥር 7 ላይ አነበብን። ምን አለን? ራእይ ዮሐንስ እንግዲህ ወደ ትንቢት መጽሐፍ ነው፣ ወደፊት ነው። ምንድን ነው የሚለው? እግዚአብሔርን ፍሩት፣ የሚገባውን ክብር ስጡት፣ የጌታ ፍርድ ቀን ደርሷል። ራእይ ዮሐንስ ላይ። ዛሬም እግዚአብሔር መንፈስ ልጆቼ የጌታ ቀን ደርሷል፣ የፍርድ ቀን ደርሷል፣ እግዚአብሔርን ፍሩት፣ የሚገባውን ክብር ስጡት ይለናል። ወንድሞቼ ይህን ቃል የምትሰሙ፣ ይህን ቃል የምትሰሙ ወንድሞቼ እህቶቼ፣ የእግዚአብሔር የፍርድ ቀን ደርሷል። ወንድሜ ሁል ጊዜ ነው እንደዚህ የምትሉት ትላለህ። ልንገርህ፣ ያንተ የሞት ቀን የፍርድ ቀንህ ነው። ፍርድህ ዛሬ ተፈርዷል። ሰው አይረዳውም። የእግዚአብሔር ቃል ምን ይላል ስለ ኢየሱስ ክርስቶስ? በልጁ የሚያምኑ የዘላለም ሕይወት አላቸው፣ በልጁ ግን ያላመኑ ዛሬ ተፈርዶባቸዋል ይላል። አለቀ። ዛሬ ተፈርዶብናል ካላመንን። ለዚህ ነው የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩት፣ የሚገባውን ክብር ስጡት፣ ሰማይና ምድርም በባህርም የውሃ ምንጮችን ለሰራ ለሱ ስገዱለት፣ የሚገባውን ስግደት ስጡት። ወንድሞቼ በደንብ አስተውሉ። ለአባት የሚገባ፣ በስጋ ለወለደን አባት የሚገባ ክብር አለ። ለእናቶች የሚገባ ክብር አለ። ለአለቆቻችን የሚገባ ክብር አለ። ለባለስልጣናት የሚገባ ክብር አለ። ለእግዚአብሔር የሚገባ ክብር አለ። ለቅዱሳን ነቢያት፣ ለሐዋርያት የሚገባቸው ክብር አለ። ለእናታችን ለቅድስተ ቅዱሳን ወላዲት አምላክ ለድንግል ማርያም የሚገባት ክብር አለ። እንደዚያ ወንድሞቼ ለእግዚአብሔር የሚገባው ክብር አለ። ለዚህ ነው የሚገባውን ክብር መስጠት አለብን። ለሰው የሚገባውን ለሰው እንስጥ፣ ለእግዚአብሔር የሚገባውን ለእግዚአብሔር እንስጥ። ለዚህ ነው እንግዲህ ከምድራችን እየጠፋ ያለው ታላቁ መንፈሳዊ እሴት ምንድን ነው ብለን ብንል ፈሪሃ እግዚአብሔርን ነው። እግዚአብሔርን መፍራት እየጠፋ ነው። እናንተ በራሳችሁ እዩት፣ በራሳችሁ ህይወት እዩት፣ በቤታችሁ እዩት። እግዚአብሔር መፍራት አለን? በጎረቤታችሁ በ community ያችሁ እዩት። በምታመልኩበት ቤተ ክርስቲያን ተመልከቱ። ትንንሾቹን እዩ፣ ትልልቆቹን እዩ። አለ እግዚአብሔር መፍራት? በእኛ በአገልጋይ በዲያቆናት ዘንድ እግዚአብሔርን መፍራት አለ ወንድሞቼ?
የእግዚአብሔር እንደራሴ የሆኑ ካህናት ሰውንና እግዚአብሔርን እንዲያገናኙ እግዚአብሔር በሾማቸው ካህናት ዘንድ እግዚአብሔርን መፍራት አለ። ወንድሞቼ፣ በድፍረት አይደለም፣ በትህትና ትልልቅ አባቶቼ ጳጳሳት ጋር እግዚአብሔርን መፍራት አለ። በዘመናችን አለ ካላችሁ እናንተ በምትኖሩበት አካባቢ ካለ እድለኞች ናችሁ። እግዚአብሔር ይመስገን። ቢያንስ ሌላው ባላቅ ከኢትዮጵያ በሚወጡት መግለጫ እንኳን አባቶች፣ ብፁዓን አባቶች እንኳን የሚያስተላልፉትን፣ በተለይ ይህን ጦርነት አስመልክተው የሚያስተላልፉትን ነገር አያለሁ ወንድሞቼ፣ እመለከታለሁ። አዎ፣ በጣም የሚያሳዝን ልብ የሚሰብር ጉዳይ ነው። ለምን የእኛ ዘር ተቸገረ፣ የእኛ ዘር ተጎዳ በሚል ብፁዓን አባቶች እንኳን የሚያስተላልፉት ፈሪሃ እግዚአብሔር ከምድር ላይ እንደጠፋ ነው። አንድ አገልጋይ ወንድሞቼ በዘር አይደለም፣ በምድራዊ ዘር አይመካም፣ ለምድራዊ ዘር አይቆረቆርም። እሱ ሰማያዊ ነው። ከተቆረቆረ ለሰው ልጆች ሁሉ ነው እንጂ እኔ ዘር አማራ ስለሆንኩ፣ ኦሮሞ ስለሆንኩ፣ ትግሬ ስለሆንኩ የኔ ወገኖች ተበድሏል ካለ አንድ ጳጳስ ያሳዝናል። አዎ። ምንድን ነው የሰው ልጅ ለምን የአርጀንቲና ተወላጅ አይሆንም? ለምን ፓኪስታናዊ አይሆንም? ለምን ሶማሊያዊ አይሆንም? ሰው ከተበደለ አንድ ጳጳስ ማለት ያለበት፣ ወንድሞቼ፣ ሰዎች ሊበደሉ አይገባም፣ እግዚአብሔር አይወደውም ነው እንጂ የኔ ወገኖች፣ የኔ ወገኖች ላይ ብሎ ማለት ልክ አይደለም። ይሄንን ስናይ ነው እንግዲህ ፈሪሃ እግዚአብሔር ከምድር እየጠፋ ነው። አደለም በክህነት የተቀበለ አንድ ዲያቆን፣ ቄስ፣ ጳጳስ ይቅርና ወንድሞቼ፣ እኛ ክርስቲያን፣ የተጠመቅን ክርስቲያን እንኳን ምድራዊ ዘር የምንመካ ከሆነ ከሰዎች ሁሉ የሚታዘንልን ምስኪኖች ነን። እኛ እኮ ወንድሞቼ የተወለድነው ከማይጠፋው ዘር ከክርስቶስ ነው። ወንድሜ፣ ከክርስቶስ ዘር መወለድህን፣ ከማይበሰብሰው ዘር፣ ከማይጠፋው ዘር መወለድህን ረስተኸው አማራነቴ፣ ኦሮሞነቴ፣ ትግሬነቴ፣ ሱማሌነትህ ካልክ አንተ ውዳቂ ነህ። እግዚአብሔርን ተሳድበኸዋል። ንስሐ ግባ። ወገኖችን አማራዎችን ጥላ እያልኩ አይደለም። ትግሬዎች ወገኖችን ጥላ አይደለም። የራሴ ዘሬ፣ ዘሬ፣ ዘሬ የምትል ከሆነ ትልቁን ዘርህን እግዚአብሔር የሆነውን ክርስቶስን፣ አዎ፣ መሳደብ ነው። ወንድሜ ንስሐ ግባ፣ እህቴ ንስሐ ግቢ። ይልቁንም አንተ ሰው ሁሉ ሲበደል አይደለም ኢትዮጵያዊ ወገንህ፣ ሱማሌ ሲበደል፣ ሱዳን ሲበደል፣ ሲሪያ ሲበደል፣ አፍጋኒስታን ሲበደል ሰው ሊበደል አይገባም ብለህ እንደ ክርስቲያን መቆም ነበረብን፣ መቆም ነበረብን። ይሄ እናንተን ብቻ የሚመለከት አይደለም። ይሄ ነው። ለዚህ ነው እንግዲህ ከምድራችን እየጠፋ ያለው ታላቅ መንፈሳዊ እሴት አለ። እኛ ክርስቲያኖች ልንጠነቀቅ ይገባናል አለን። ለዚህ ነው ራእይ ዮሐንስን አንስተን የፍርዱ ሰዓት ደርሷል፣ እግዚአብሔርን ፍሩት፣ የሚገባውን ክብር ስጡት ብለን ባለፈው ጊዜ ተማርን። ይሄም ብቻ አይደለም፣ ባለፈው ጊዜ ያነሳነው። ከመጽሐፍ ቅዱስ አነሳን። በተለይ ከኦሪት ዘፍጥረት ጀምረን እስከ ራእይ ዮሐንስ ብንሄድ ትምህርቱ ጠቅላላ እግዚአብሔርን ፍሩት፣ የሚገባውን ክብር ስጡት ነው። ባለፈው ቢያንስ በትንሹ ብዙ ጥቅሶችን አውጥተናል። ሶስት ነቢያት፣ ተከታታይ ሶስት ነቢያትን አየን። ኢዮብን አየን፣ ዳዊትን አየን፣ ሶሎሞንን አየን። ሶስቱም ሰዎች ምንድን ነው ያሉት? የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱን ማወቅ ማስተዋል ነው። ሶስቱም ያሉት። ለማረጋገጥ ለምትፈልጉ ምሳሌ 9:10፣ አዎ፣ ነቢዩ ኢዮብ ደግሞ 28:28፣ ዳዊት 111 ቁጥር 10 ሄዳችሁ ብታዩት ምንድን ነው የሚሉት? የጥበብ መጀመሪያ እግዚአብሔርን መፍራት ነው። ቅዱሱን ማወቅ ማስተዋል ነው። ወንድሜ፣ እግዚአብሔርን ማወቅ ማስተዋል ነው። ብዙ ሰዎች ዛሬ እግዚአብሔርን የማይፈሩት እኮ፣ ለእግዚአብሔር የሚገባውን ክብር የማይሰጡት እኮ እግዚአብሔርን ስላላወቁት ነው። በደንብ ስማኝ ወንድሜ፣ ስሚኝ እህቴ። ሰው እግዚአብሔርን በደንብ ካላወቀው፣ እግዚአብሔርን እንደ እግዚአብሔርነቱ ካላወቀው እንዴት አድርጎ ያመልከዋል? እንዴት አድርጎ ይፈራዋል? እንዴት አድርጎ የሚገባውን ክብር ይሰጠዋል? ምን ማለት የመሰላችሁ? ብዙ ሰዎች ስለ እግዚአብሔር ያውቃሉ። አንብበው የሚሆን ሰምተው ስለ እግዚአብሔር ያውቃሉ። እግዚአብሔርን ግን በባህሪው አያውቁትም። ሰው እግዚአብሔርን በባህሪው ካወቀው የሚገባውን ክብር ይሰጠዋል። ሰማችሁ? እግዚአብሔርን በእውቀት ደረጃ ማወቅ ወይም ስለ እግዚአብሔር ማወቅና እግዚአብሔርን በባህሪ ማወቅ ይለያያል። ሰው እግዚአብሔርን አውቆ ወንድሞች የማይሆን ነገር አያደርግም። ሰማችሁ? ስለዚህ እነዚህ ነቢያት ምን አሉ? የጥበብ መጀመሪያ እግዚአብሔርን ማወቅ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ቅዱሱን ማወቅ፣ እግዚአብሔርን እንደ እግዚአብሔርነቱ ማወቅ ማስተዋል ነው አሉ። እውነት እኮ ነው። ሮሜ ላይ አያችሁ አይደል? እግዚአብሔርን እንደ እግዚአብሔርነቱ ስላላወቁት አምላክ አምላክ ይላሉ፣ ነገር ግን በፍጡር መሰሉት፣ ከፍጡር ጋር አስተካከሉት። ስለዚህም እግዚአብሔር ለማይሆን አእምሮ ሰጣቸው። ወንዶቻቸው ወንዶችን ተመኙ፣ ሴቶቻቸው ሴቶችን ተመኙ። ወንድሜ ሮሜ 1 ላይ ሂድና አንብብ እባክህ። እነኚህ ሰዎች ስለ አምልኮት ያወራሉ። የእነሱ ችግር የነበረው እግዚአብሔርን በእንስሳ መሰሉት። እግዚአብሔርን እንደ ሰው በፍጡር መሰሉት። እግዚአብሔርን ዝቅ አድርገው እንደ መላእክት ደረጃ አዩት። አይደለም ወንድሜ፣ እግዚአብሔር ከሁሉ በላይ ነው። በዚህ ደረጃ የምታየው አይደለም። በፍጡር ደረጃ አይደለም የሚታይ የሚታሰብ አይደለም። ለዚህ ነው እግዚአብሔርን እንደ እግዚአብሔርነቱ ስላላወቁት። እነዚህ ሰዎች እኮ አምላክ አለን ብለዋል፣ ግን ችግራቸው ስላላወቁት በፍጡር መሰሉት፣ ከፍጡር ጋር አስተካከሉት። ወንድሜ ስማ፣ እግዚአብሔርን በፍጡር ብትመስለው፣ እግዚአብሔርን ከፍጡር ጋር ብታስተካክለው ወዮታ አለብህ። ስማ፣ ወዮታ አለብህ። ንስሐ ግባ። መጀመሪያ ተረዳ ወንድሜ። ሮሜ 1ን ሂድና በደንብ ቁጭ ብለህ ጸልየህ አንብበው። እግዚአብሔርን እንደ እግዚአብሔርነቱ ስላላወቁት፣ እግዚአብሔርን በባህሪ ስላላወቁት ወደማይሆን አእምሮ ሰጣቸው። እግዚአብሔር ወደማይሆን አእምሮ። ስለዚህ ወንዶቻቸው ወንዶችን ተመኙ፣ ሴቶቻቸው ሴቶችን ተመኙ አለ። ሰዶማዊ የሆኑት እኮ እግዚአብሔርን እንደ እግዚአብሔርነቱ ስላልፈሩት፣ የሚገባውን ክብር ስላልሰጡት፣ ይልቁንም ስላላወቁ። ወንድሞቼ እንደዚህ አይነት ወደ እኛም ያን በእኛ እንዳይደርስ። ስለዚህ ባለፈው ይሄንን አነሳ። ይሄን ብቻ አይደለም። ለመሆኑ እግዚአብሔርን መፍራት ምንድን ነው አለ። እግዚአብሔርን መፍራት እግዚአብሔር ይገለኛል፣ ሲኦል ይከተኛል፣ እንጦሮጦስ ይጥለኛል ብሎ መንሸቅሸቅ ወይም ደግሞ መጨነቅ አይደለም። ይልቁንም አባታችን ስለሆነ፣ አዳኛችን ስለሆነ፣ በደሙ ስለዋጀን፣ ከቋንቋና ከነገድ ስለተቤዠን ከማክበር የተነሳ ከፍቅር የተነሳ የምንፈራው ፍራቻ ማለት ነው። ባለፈው አነሳን። አባታችን ያጠፋናል ብለን አይደለም አባታችንን የምንፈራው። እኔ ልጆች አሉኝ። ልጆቼን የሚፈራው አባታችን ያጠፋል ብለው አይደለም። እኔ አባት አለኝ። አባቴን ስፈራ የነበረው ያጠፋኛል ብዬ አይደለም። አያት አለኝ በጣም የማከብረው። እያንዳንዳችን አለን። ብፁዓን አባቶች አሉ፣ ካህናት ምንፈራቸው። አሁን ብፁዓን አባቶች ቤታችሁ ሲመጡ ተንቀጥቅጣችሁ ጨዋታችሁ ተቆጥቦ ነው። ለምንድን ነው? ያጠፉናል ብላችሁ አይደለም። በእኚህ በትልቅ አባት ፊት የማይሆን ዋዛ ፈዛዛ ቆሻሻ ነገር ተናግሬ እንዳያዝኑብኝ ብለን ነው። እንደዛ ነው። ስለዚህ እግዚአብሔርን መፍራት ያጠፋናል ብሎ መስጋት ሳይሆን ከማፍቀር የተነሳ ከማክበር የተነሳ የምንፈራው ፍራቻ ማለት ነው ብለናል። እዚህ ላይ ብቻ አይደለንም። የሆነስ ሆነና በዚህም ጊዜ በብሉይ ኪዳን ዘመን ሁሉ ያሉትን እነ ሙሴን አነሳናቸው። ራሱ እግዚአብሔር በሙሴ አድሮ ሕዝቤ እስራኤል ስማ፣ እኔ ከእናንተ ምን እፈልጋለሁ? እኔ እኮ ከእናንተ የምፈልገው ትፈሩኝ ዘንድ ነው። የሚገባውን ክብር ትሰጡኝ ዘንድ ነው። ትወዱኝ ዘንድ ነው። በፍጹም ልባችሁ በፍጹም ኃይላችሁ ትወዱኝ ዘንድ ከእናንተ ምን እፈልጋለሁ ብሎን በዘዳግም ምዕራፍ 10 ቁጥር 13 ያለውን ለመሆኑ እግዚአብሔር ከእናንተ ምን ይፈልጋል? እግዚአብሔር ምን ከአንተ የሚፈልግ ይመስልሃል? ዋሲሁን፣ እግዚአብሔር ከኔና ከአንተ ምን የሚፈልግ ይመስልሃል ወንድሜ? እግዚአብሔር ከኛ ምንም አይፈልግም። ልብ አድርግ። ይልቁንም እግዚአብሔር የሚፈልገው ዋሲሁን አንተን ነው፣ እኔን ነው፣ እህቴ አንቺን ነው፣ እኔን ነው እግዚአብሔር የሚፈልገው፣ ሌላ አይፈልግም። እግዚአብሔር ከኛ ምን ይፈልጋል? ግን እኔ ከእናንተ የምፈልገዋል ትፈሩኝ ዘንድ ነው፣ በፍጹም ልባችሁ፣ በፍጹም ኃይላችሁ፣ በፍጹም መንፈሳችሁ ትወዱኝ ዘንድ ነው። ወንድሜ እግዚአብሔርን ውደደው። ከማንም በላይ፣ ከትዳርህ በላይ፣ ከልጆችህ በላይ። ወንድሜ ስማኝ፣ እግዚአብሔርን ከሚስታችን በላይ ልንወደው ይገባል። ሚስቴ፣ ወንድሜ ልንገርህ፣ ሚስቴ ከእግዚአብሔር የበለጠ እኔን እንድትወደኝ አልፈልግም። እኔም ቢሆን ከእግዚአብሔር አላስበልጣትም። የገባው ሰው ይሄ ሚስጥር በጣም ትልቅ ነገር ነው። እግዚአብሔርን ያስቀደመ፣ እግዚአብሔርን የበለጠ የወደደ ሰው አይደለም ሚስቱን፣ ቤተሰቡን፣ ጎረቤቱን ይወዳል። አየኸው ሚስጥሩ። እኔ ሚስቴ ከኔ የበለጠ እግዚአብሔርን ትውደድ ስል እግዚአብሔርን የበለጠ ከወደደችው ወንድሜ አይደለም እኔን ጎረቤታችን በደንብ ትወዳለች። ሚስጥሩ ይሄ ነው። ተረዳ ወንድሜ። አንዳንድ ሰዎች አይረዱትም ይሄንን። ስለዚህ እግዚአብሔር ለመሆኑ ከእናንተ ምን የምፈልግ ይመስላችኋል? አዎ፣ ዘዳግም ምዕራፍ 10 ቁጥር 13፣ እግዚአብሔርን ትፈራው ዘንድ፣ በመንገዱ ትሄድ ዘንድ፣ እግዚአብሔር አምላክህን ትወደው ዘንድ፣ በፍጹም ልብህ በፍጹም ነፍስህ ታመልከው ዘንድ ነው። መልካም እንዲሆንልህ አለ ሙሴ በመንፈስ ቅዱስ ተሞልቶ፣ መልካም እንዲሆንልህ ዛሬ ላንተ የማዘው የእግዚአብሔርን ትእዛዝና ስርዓት ትጠብቅ ዘንድ ነው እንጂ አምላክህ እግዚአብሔር ከአንተ የሚፈልገው ምንም ነገር የለም። ምንድን ነው ይላል በጥያቄ ነው። ምንም ነገር የለም። ዋሲሁን፣ ምንም ነገር እግዚአብሔር ከአንተ የሚፈልገው የለም። ወንድሜ ስማኝ እባክህ፣ ቀኑ ሳይጨልም እግዚአብሔር አንተን ነው የሚፈልገው። እግዚአብሔር እኔን ነው የሚፈልገው። ከእኛ ምንም አይፈልግም። አዎ፣ አባት ከልጁ ምንም አይፈልግም፣ ልጁን ነው የሚፈልገው። ስለዚህ ምን አለ? መልካም እንዲሆንልህ ዛሬ ለአንተ የማዘው የእግዚአብሔርን ትእዛዝና ስርዓት ትጠብቅ ዘንድ ነው እንጂ አምላክ እግዚአብሔር ከአንተ የሚፈልገው ምንድን ነው? እንግዲህ አምላካችን እግዚአብሔር አለ፣ ልብ አድርገህ ስማ። እንግዲህ አምላካችን እግዚአብሔር የአማልክት አምላክ፣ የጌቶች ጌታ፣ ታላቅ አምላክ፣ ኃያል፣ የሚያስፈራም፣ የሚገርማችሁ ነው ደግሞ የሚያስፈራም፣ ፍርድንም የማያዳላ ነው። ወንድሜ ስማ፣ እግዚአብሔር የሚያስፈራም ነው፣ እንዳትሳሳት። አዎ እግዚአብሔር መሐሪ ነው። አዎ እግዚአብሔር ደግሞ የሚያስፈራም እውነተኛ ዳኛ ነው። በደንብ ስማ። እግዚአብሔር ወንድሜ የሚያስፈራም ነው። በእግዚአብሔር እጅ ላይ መውደቅ ያስፈራል። ይኸውልህ ስማ፣ ምን ማለት መሰለህ? እግዚአብሔር መሐሪ ነው እንላለን ሁልጊዜ። እግዚአብሔር መሐሪም ነው። እግዚአብሔር እውነተኛም ዳኛ ነው። ምን ማለት መሰለህ? መሐሪነቱ ወደ እሱ በንስሐ ሲመለሱ ምንም አይጠይቅም፣ የድሮን ይቅር ይላል ማለት ነው። መሐሪ ነው። በቃ ተወው፣ አጥፍተሃል። It's okay. Come on my friend፣ ልጄ ና። አንዳንድ ሰዎች my friend ሲባል አሁን ይደነግጣሉ። ክርስቶስ አምላካችን ነው። ክርስቶስ ወንድማችን ነው። ክርስቶስ ጓደኛችን። እሱ ራሱ አብርሃምን ምንድን ነው የሚለው? ባላ ወዳጄ አብርሃም። ወዳጅ ማለት ምንድን ነው? ገብቷችኋል? ስለዚህ ምንድን ነው? ና ወንድሜ ና፣ ወዳጄ ና ነው የሚለው የእግዚአብሔር ልጅ። ስለዚህ ወንድሞቼ እግዚአብሔር መሐሪ ነው ስንል አዎ ይምራል፣ መሐሪ ነው። ይሄ ማለት እየሰማህ እየሰማህ ወደ እግዚአብሔር ሳትመለስ ከሞትክ ይምራል ማለት አይደለም። እየተጨማለክ የእግዚአብሔርን ቃል እየሰማህ በዚህ በዚህ ያስወጣህ ይምርሃል ማለት አይደለም። ስትሞት ልብ አድርገህ ስማኝ። እግዚአብሔር መሐሪ ነው ማለት ባለፈው በሕይወት በጣም አጥፍተህ እንኳን ቢሆን በንስሐ ከተመለስክ ዛሬ ይቀበላል። ጌታ ሆይ አጥፍቻለሁ፣ ልክ እንደ ፈያታዊ ዘየማን እንዴት አይገባህም? Last minute ላይ መጣና ጌታ ሆይ አስበኝ፣ አለቀ። ረጅም ሰዓት ጸሎት አልጸለየም። በቃ አስበኝ፣ አለቀ። ከተመለስክ እግዚአብሔር መሐሪ ነው። At the same time እግዚአብሔር እውነተኛ ዳኛ ነው፣ ያስፈራል። መጽሐፍ ተከፈተ፣ የሕይወት መጽሐፍም ተከፈተ። በሕይወት መጽሐፍ ላይ ያልተገኙ ሁሉ ወደ እሳት ባህር ተጣሉ ነው። እውነተኛ ፈራጅ ይፈርዳል። ወንዱ እውነት ነው ይሄ። ስማ ወንድሜ፣ እውነት ነው። እንደዚህ ነው የሚለው ራእይ ዮሐንስ። መጽሐፍ ተከፈተ፣ የሕይወት መጽሐፍ ተከፈተ፣ ስማቸው በዛ ላይ የሌለ ሁሉ ወደ እሳት ባህር ተጣሉ። እግዚአብሔር ይህንን ያደርገዋል። ሞኝ አትሁን፣ የዋህ አትሁን ይላል ቅዱስ ጳውሎስ። መሐሪ ነው እግዚአብሔር። አዎ መሐሪ ነው። ምሕረቱ ግን ሰምቶ ወደ እሱ ለመጣ ነው። Even in the last second. Don't wait last second ወንድሜ፣ do it today፣ ዛሬ እናድርገው። ስለዚህ ምን አለን እዚህ ጋር? መልካም እንዲሆንልህ ዛሬ ለአንተ የማዘው የእግዚአብሔርን ትእዛዝና ስርዓት ትጠብቅ ዘንድ ነው እንጂ አምላክህ እግዚአብሔር ከአንተ የሚፈልገው ምንድን ነው? እንግዲህ አምላካችን እግዚአብሔር የአማልክት አምላክ፣ የጌቶች ጌታ፣ ታላቅ አምላክ፣ ኃያልም፣ የሚያስፈራም፣ በፍርድ የማያዳላ፣ መማለጃና ጉቦ የማይቀበል ካለ በኋላ እናንተ የልባችሁን ሸለፈት ግረዙ፣ ልባችሁን ግረዙ፣ ተመለሱ ማለት ነው። የልባችሁን ሸለፈት ግረዙ፣ ከእንግዲህ ወዲያ አንገተ ደንዳና አትሁኑ አለ ሙሴ። እና አምላክህን እግዚአብሔርን ፍራ፣ እሱን ብቻ አምልከው፣ ከእርሱም ጋር ተጣበቅ። ወንዱ እግዚአብሔርን ፍራ፣ የሚገባውን ክብር ስጥ፣ ከእሱ ጋር ብቻ ተጣበቅ። That's enough፣ በቂ ነው። ወንድሞቼ፣ ምንም ነገር ባይኖራችሁ እግዚአብሔርን ካላችሁ ብቻውን በቂ ነው። It's enough። እግዚአብሔር ሲመጣ ሁሉ ነገር ይለወጣል። የጎደለው ነገር ይሞላል። የተበላሸው ነገር ትክክል ይሆናል። ተስፋ ያጣንበት ነገር ተስፋው ይቀጥላል። ስለዚህ እኔና አንተ ወንድሜ እግዚአብሔርን ብቻ በሕይወታችን እናስገባው። ይህንን አነሳን። ባለፈውም ደግሞ በክፍል 2 በተለይ ጊዜ ወስደን ያነሳነው አንድ ነገር አለ። ምን አልን? እግዚአብሔርን አለመፍራት ዋጋ ያስከፍላል። ለእግዚአብሔር የሚገባውን ክብር፣ ወንድሜ ስማኝ፣ እግዚአብሔርን አለመፍራት እሱ ብቻ ማለት የሚገባውንም ክብር፣ እግዚአብሔር የሚገባው ክብር አለ ብለናል። ሰው የሚገባው ክብር አለ። የወለዱን በስጋ ለሚገባቸው ክብር አለ። የመላእክት ክብር አለ። የቅዱሳን ክብር አለ። የእግዚአብሔርም ክብር አለ ወንድሜ። ስለዚህ የሚገባውን ክብር መስጠት ያስፈልጋል። እግዚአብሔርን አለመፍራት፣ የሚገባውን ክብር አለመስጠት ዋጋ ያስከፍላል። ባለፈው በምሳሌ አንድ ሁለት ሶስት ሰዎችን አነሳን። ከኔ ጋር ከነበራችሁ ታስታውሱ ነው። አንደኛ ሁለቱ ወንድማማቾች አነሳን። ትልቁ መስፍን፣ ትልቁ ነቢይ ሙሴን። ወንድሜ ወንዱ፣ እኔ እናንተ እኮ ከሙሴ አንበልጥም። ሙሴና አሮን ዋጋ ከፍለዋል። የትልቁ ካህን የኤሊ፣ ትልቁ ካህን ኤሊ ራሱ ዋጋ ከፍሏል። እግዚአብሔርን ስላልፈራ፣ የሚገባውን ክብር ስላልሰጠ፣ ልጆቹ የማይሆን ነገር ሲያደርጉ ስላልቀጣቸው። ሙሴ ምንድን ነው ያደረገው? ባለፈው አንስተነዋል። ሙሴና አሮን በበረሃ ሳሉ ህዝቡ ጮኸባቸው። ወደ በረሃ ያወጣችሁን ልትገሉን ነው ወይ? በግብፅ ውሃ ጠፋ። አይ ግብፅ፣ ምን የመሰለ ማንጎ፣ ምን የመሰለ ፓፓዬ፣ ምን የመሰለ ትርንጎ እንበላ ነበር። በበረሃ ውሃ በሌለበት ልታስጨርሱን እናንተ ሙሴና አሮን ብለዋል። ደነገጡ። በዛን ጊዜ አሁንም እምላችሁ እግዚአብሔርን አለመፍራት ዋጋ ያስከፍላል። ለእግዚአብሔር የሚገባውን ክብር አለመስጠት ዋጋ ያስከፍላል ወንድሞቼ። ስለዚህ እነዚህ አባቶች ነቢዩ ሙሴና ካህኑ አሮን በእግዚአብሔር ፊት ሄደው ወደቁ። የሚገባውን ክብር ሰጡት ለእግዚአብሔር። አሉት፣ ኦ የአባቶቻችን አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ። በነገራችን ላይ ሙሴ በቀጥታ እኮ መጸለይ ይችላል። ይህ እኮ ነው ምልጃ፣ ሌላ ነገር እኮ አይደለም። አታካብደው my friend። ምን ብሎ ጸለየ ሙሴ? አባቶቹን ጠራ። ኦ የአብርሃም አምላክ፣ ኦ የይስሐቅ አምላክ፣ ኦ የያዕቆብ አምላክ አለ። ምንም ነውር የለውበትም። እኛም ተነስተን ኦ የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ እግዚአብሔር ብለን ብንል it's biblical፣ መጽሐፍ ቅዱሳዊ ነው። አትሳሳት ወንድሜ። የቅዱሳን አምላክ። ስለዚህ ብሎ ጠሩና የሚገባውን ክብር ሰጥተው ወደቁ ይላል። አየህ፣ ሲሰግዱ የሚገባውን ክብር መስጠታቸው። በመገናኛው ድንኳን ፊት ወደቁ። ወድቀው እግዚአብሔር ትመለከታለህ ህዝቡን በጥም እኮ ማለቁ ነው አሉት። እግዚአብሔር ወዲያውኑ ጸሎታቸውን ሰማ። ሰው እግዚአብሔርን ሲፈራው የሚገባውን ክብር ሲሰጠው ጸሎቱ ወዲያ ይመለሳል። ወዲያውኑ ጸሎታቸው ተመለሰ። ሙሴ፣ አሮን ተነሱ፣ ሂዱ ወደ ህዝቡ፣ ሂዱ ወደ አለቱ፣ አለቱ ጋር ቆሙ፣ ንገሯቸው እግዚአብሔር ከዚህ ከጭንጫ አለት ውሃ ሊያወጣ ይችላል ብላችሁ ተናገሩ። ምን አድርጉ ብላችሁ ተናገሩ። ሙሴና አሮን ግን ህዝቡ በፊት አርጎምጉሞ ሊደበድባቸው ጭምር ስለነበረ እንደ ሰውኛ ያ ነገር በልባቸው አለ። ስለዛ ሲሄዱ እግዚአብሔር አርጉ እንዳላቸው ጥለው ባልተባሉበት አደረጉ። በዚህም ዋጋ ከፈሉ። ሄዱና እናንተ ህዝብ፣ ይሄ ህዝብ አንገተ ደንዳና ነው አሉት። በውኑ ከዚህ በረሃ በውኑ ከዚህ ከጭንጫ አለት ውሃ የምናመጣልህ ይመስልሃልን አሉት ህዝቡ። የሚገርሙ ሰዎች ናቸው። እዚህ ጋር በጣም አስገርሞኛል። እግዚአብሔር ግን ያለ ሂድና ጭንጫ አለቱ ላይ ቁምና ከዚህ ከጭንጫ አለት ላይ እግዚአብሔር ውሃ ያፈልቃል ብለህ ተናገር ነው ያለው። ተናደደና ሙሴ አነሳና በበትሩ ሁለቴ አለቱን መታው። ምታው አልተባለም። ውሃው ግን ፏ አየስ፣ እግዚአብሔር እንደ ሰው አይደለም፣ አልከለከለም። አንድ already ቃሉን ተናግሮ ፏ ያለ ውሃ ሰጣቸው። ህዝቡም ጠጣ፣ ከብቱም ጠጣ። ነገር ግን የእግዚአብሔር ቁጣ በአሮንና በሙሴ ላይ፣ ክብሬን አልገለጣችሁም፣ ያልኩትን አላደረጋችሁም። ሙሴ፣ አንተ ነብዩ ሙሴ፣ አሮን አትገቧትም። አዎ፣ ማርና ወተት ወደምታፈልቀዋ ምድር ወደ ከነዓን ትገባላችሁ ብዬ ከግብፅ አውጥቻችሁ ነበር። ሁለታችሁ አትገቡም። ዘኍልቍ ምዕራፍ የፈጠርኩት አይደለም። ዘኍልቍ ምዕራፍ 20 ላይ ሂደህ አንብብ። የሚቀጥለውንም ደግሞ 21 አንብብ። ከዛ እንደውም በማግስቱ ምን ይለዋል? እንግዲህ ወንድምህ አሮን ይሙት፣ የእሱን ልጆች እና አልዓዛርን አው ቅባልኝ በክህነት፣ ሙሴ ይሙታል። በማግስቱ ሙሴ ማነው አሮን ሞተ። በማግስቱ በበረሃ ቀረ። እሱ ብቻ አይደለም፣ ሙሴም ቢሆን አልገባትም፣ አትገባም አለው ወንድሜ፣ እዛው ቀረ። ሰማኝ ወንዱ፣ እኔና አንተ ከአሮንና ከሙሴ አንበልጥ። ቅዱስ ጳውሎስ ይህንን አሰበና በዕብራውያን ላይ ምን አለ? እነዚህ እግዚአብሔር ሕዝቡን ከግብፅ ያስወጣው መልካሚቷ ምድር ሊያወርሳቸው ነበር። በልባቸው ጠማማነት የተነሳ ሳይወርሱ ቀረ። እናንተ የአዲስ ኪዳን ክርስቲያኖች ሆይ፣ እናንተ የዕብራውያን ክርስቲያኖች ሆይ፣ ይሄ በእናንተ ዘንድ ልባችሁ ጠማማነት የተነሳ እግዚአብሔር በልጁ የዋጃችሁ፣ እግዚአብሔር ክርስቲያን ያደርጋችሁ ሰማያዊት ኢየሩሳሌምን ሊያወርሳችሁ ነው። በልባችሁ ጠማማነት የተነሳ ምድር በተባለች በረሃ በተባለች ምድር እንዳትቀሩ አደራ አላቸው። ሙሴና አሮን ለጊዜው በበረሃ ቢቀሩም በሰማይ በእግዚአብሔር ዘንድ አሉ። እናንተ ግን ለዘላለም እንዳትቀሩ አደራችሁን አለ። ወንዴ እግዚአብሔር ዛሬ ምን ይለናል? ልጆቼ ሆይ፣ በረሃ በተባለች በዚች ዓለም እንዳትቀሩ ዛሬ የእግዚአብሔርን ቃል ስትሰሙ ደንዳና አታድርጉ ይለናል። ይህን እናነሳለን። እነዚህ ብቻም አይደለም። ካህኑ ኤሊ ተቀስፎ ነው የሞተው። ምን ሆኖ? ልጆቹን ስላልቀጣ፣ እግዚአብሔርን ፈርቶ ልጆቹን አልቀጣቸው፣ የሚገባውን ክብር አልሰጠም። ይህም ብቻ አይደለም፣ ራሱ የአሮን ልጆችስ ቢሆኑ ዳታንና አብዩ እግዚአብሔርን ስላልፈሩ፣ የሚገባውን ክብር ስላልሰጡ፣ ከእግዚአብሔር እሳት ማምጣት ሲገባቸው ሄደው እሳት የማይሆን እሳት ጫሩ። በዛን ጊዜ ምድር ተከፈተች፣ ዋጠቻቸው። እግዚአብሔርን አለመፍራት፣ የሚገባውን ክብር አለመስጠት ወንድሞቼ ዋጋ ያስከፍላል ብለን ባለፈው ተማርን። ባለፈው ሌላ ያነሳነው ለመሆኑ የሆነ እሱንና እሺ እግዚአብሔርን እንዴት አድርገን እናክብረዋል? ምን አለን? አዎ እናክብረዋለን ብለን ስምንት ምሰሶዎች or ስምንት principles መመሪያዎች አሉ። ዋና ዋናዎች እንዴት እናክብር የሚለው አንደኛ በአምልኮት ህይወታችን፣ በጸሎት፣ በጾማችን፣ በስግደታችን ይታወቃል። ልክ ሙሴና አሮን እንዴት እንደወደቁ አያችሁ። እኛ እንዴት ነው የምንወድቀው እግዚአብሔር ፊት? ስለዚህ በአምልኮት ህይወታችን ይታወቃል። በአምልኳችን ነው የምንገልጸው ወንድሞች፣ እግዚአብሔር መፍራት አለመፍራታችን። እሱ ብቻ አይደለም፣ በመልካምና በበጎ ስራችን ነው አለ። ለሰዎች በምናደርገው በጎ ነገር፣ ለቤተ ክርስቲያን በምናደርገው በጎ ነገር፣ ለሀገር በምናደርገው በጎ ነገር፣ በዚህ ነው እግዚአብሔር መፍራት አለመፍራታችን እንዴት እናደርገው? አንዱ በዚህ ነው። ሌላው ሕጉና ትእዛዙን በመጠበቅ ነው አለ። አራተኛ በገንዘባችን እንዴት እናከብረዋለን እግዚአብሔር እንዴት እናከብረዋለን ብለን ስንል በገንዘባችን እናከብረዋለን። ለእግዚአብሔር ምርጡን በመስጠት፣ ለእግዚአብሔር የተሻለውን በመስጠት፣ መልካሙን በመስጠት፣ ጥራት ያለውን በመስጠት፣ አዎ፣ በገንዘባችን እግዚአብሔር። ሌላስ በምንና በተቀደሰ ህይወታችን። እኛ እኮ የእግዚአብሔር ቤተ መቅደሶች ነን አለ። ይሄንን ቤተ መቅደስ የሆነ ሰውነታችንን በጽዳት በንጽህና በመያዝ፣ ይሄ እኮ የእግዚአብሔር ቤተ መቅደስ ነው። እናንተ እኮ የእግዚአብሔር ታቦት ናችሁ። እናንተ እኮ የእግዚአብሔር ቤተ መቅደስ ናችሁ አለ። ለቤተ መቅደስ ይደንቅሃል እንደ እኛ እኮ የእግዚአብሔር ቤተ መቅደስ ብቻ አይደለም ነን፣ የመንፈስ ቅዱስ ማደሪያ ነን። ድሮ መንፈስ ቅዱስ በውሃ ላይ ረቦ ይኖር ነበረ። በኋላ ደግሞ እግዚአብሔር ፈለገና አሁን ማድረው በእናንተ ላይ ነው። እኛ የእግዚአብሔር መንፈስ ማደሪያ ነው ወንድሜ። ይሄ ብቻ ማደሪያ ብቻ አይደለም። እኛ እኮ የእግዚአብሔር የክርስቶስ አካል ነን። እሱ ራስ ነው። እኛ እኮ አካል ነን ወንድሜ። አንተ አንድ አካል ነው ወንድም፣ አንተ አንድ አካል፣ እኔ አንድ አካል። ያለ ክርስቶስ እኛ ምን ራሱ ማለት እኮ እኔ ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። እንዴት አይገባህም? How come you don't understand? እኔ ግንድ ነኝ፣ አባቴ ገበሬው ነው። እኔ ግንድ ነኝ፣ እናንተ ቅርንጫፎች አካል ነን። ቅርንጫፍ የግንዱ አካል ነው ወንድሜ። እኛ የክርስቶስ አካል ነን። ስለዚህ ይህንን አካላችን ልናቆሽሸው አይገባም። ምሳሌ ሁሉ ሰጥቻችኋለሁ። ቤተ መቅደስ ቢቆሽሽ ማን ይጸልያል እዛ? ጠዋት ላይ ልጆች እንደው ለአንድ ቀን እንኳን ተሳስተው ትራሹን ጥለው ቢሄዱ፣ እዛ ቁጭ ያለ ሁለት ሶስት አራት ትራሽ ረስተው ደክሟቸው ቢሄዱ ጠዋት ታስቀድሳላችሁ፣ ጥላችሁ ነው የምትሄዱ። ታዲያ በምድር ያለን ቤተ መቅደስ ይሄንን ያህል ካከበርን፣ አማናዊውን ቤተ መቅደስ ይሄንን ሰውነታችንን እንዴት ነው ከቆሻሻ ማንጠብቀው? ስለዚህ እግዚአብሔርን እንዴት እናከብረዋለን? በተቀደሰ ኑሯችን፣ በንጹህ ህይወታችን አለ። በዓላቱን በመጠበቅ፣ ሰንበታቱን በመጠበቅ አለ፣ ለስሙ እና ለቃሉ ፍቅር በማሳደር ብለን እንዴት የሚለውን አየን። ይሄ ብቻ አይደለም ባለፈው ያየነው። ባለፈው ሌላ አየነው። ለመሆኑ ሲሆን ነው ለምንድን ነው why is that really important? ለምንድን ነው እግዚአብሔርን መፍራት፣ እግዚአብሔር የሚገባውን ክብር መስጠት ለምን why is that important? ለምን ያስፈልጋል አለ። ሶስት ነገሮችን አነሳን። በሩጫ ነው የሚሄደው። Already ያለፋችሁ ትምህርቱን detail ሄዳችሁ ቤተ እስጢፋኖስ በሚለው ታገኛላችሁ። አንደኛ የተፈጠርንበት ዓላማው ነው። በቃ የተፈጠርንበት እኛ የተፈጠርነው ለራሳችን አይደለም። የተፈጠርነው ለእግዚአብሔር ነው፣ ለእሱ ዓላማ ነው። ስለዚህ ልክ አንድ ባሪያ ለጌታው እንደሚኖረው ጌታውን ፈርቶ ለጌታው የሚገባውን ክብር ሰጥቶ ነው የሚኖረው ባሪያ። አለበለዚያ ጌታው ላይ እንደፈለገ ሊናገር አይችልም። ለጌታው ነው ባሪያ የተፈጠረው። ባለፈው ምሳሌ ሰጥቻችኋለሁ። በግብፅ የሚኖሩ የድሮ ባሪያዎች ጌታቸው እንኳን ሲሞት አብረው ይቀበራሉ። ይህን ያህል ነው። ስለዚህ ለምንድን ነው የምንፈራው የምናከብረው? የተፈጠርንበት ዓላማ ነው። That's the purpose, my friend። ሌላው የክብሩ ነጸብራቅ ሆነን ሌሎችን ሰዎች ለክርስቶስ እንማርካለን። እኛ እግዚአብሔርን ስንፈራ፣ እኛ ለእግዚአብሔር የሚገባውን ክብር ስንሰጥ፣ እኛ የምናደርገውን አይተው ሌሎችን በምናመልከው አምላክ ይሳባሉ። ስለዚህ ሰዎችን ለክርስቶስ እንማርካለን። ይህን ስናደርግ የእግዚአብሔር ሐሳብና ዓላማ ግቡ ይመታል። የእግዚአብሔር ሐሳብና ዓላማ በክርስቶስ ኢየሱስ ዓለሙን መጠቅለል ነው። ዓለሙን ማዳን ነው። ለእሱ ቤተሰብ ማድረግ ነው። ያ ዓላማ ከግብ እንዲመታ እናደርጋለን። የመጨረሻ የሚገባው ስለሆነ እንላለን። ለምን እንፈራዋለን? ለምን የሚገባውን ክብር እንሰጣለን? ስለሚገባው ነዋ። ይገባዋል። በራእይ ዮሐንስን አነሳ። ራእይ ዮሐንስ ምዕራፍ 15 ቁጥር 11 ሱራፌልና ኪሩቤል። አዎ፣ ምንድን ነው የሚለው ዮሐንስ? ዙፋን አየሁ፣ በዙፋኑ ላይም የተቀመጠ ተመለከትኩ። በፊት ለፊቱም በአጠገቡ ደግሞ እንደ ታረደ በግ የቆመ አየሁ። በዙሪያው ደግሞ 24 ሌሎች ዙፋኖች ነበሩ። በእሱ ላይ ሽማግሌዎች ተቀምጠዋል። ከሱ በኋላ ደግሞ ሰው በቁጥር ሊገልጻቸው የማይችል እልፍ አእላፋት መላእክት አየሁ። መልአኩ መጽሐፉን ሄዶ ከተቀበለ በኋላና የታረደው በግ ከተከፈተ በኋላ ለታረደው በግና ለእግዚአብሔር አራቱ እንስሶችና 24ቱ ካህናት እነዛ እልፍ አእላፋት መላእክት ወድቀው ይገባሃል አሉት ይላል። ለምንድን ነው ክብር የምንሰጠው? ለምን መፍራት አለብን? ስለሚገባው። እንደዚህ ይላል ቃሉ። አየሁም በዙፋኑም በእንስሶቹም፣ እንስሶች የተባሉ ኪሩቤል አራት ገጽ ያላቸው፣ አራት ገጽ ማለት ገጽ የላም ገጽ፣ የሰው ገጽ፣ የንስር ገጽ፣ የአንበሳ ገጽ ያለው ዙፋኑን የሚሸከሙ ኪሩቤል የምንላቸው አራቱ፣ ደግሞ ሱራፌል 24ቱ ሰማይ ካህን ስድስት ክንፍ ያላቸው ኢሳይያስ ላይ የምንመለከታቸው ዙሪያውን ሆነው አክሊላቸውን እንዳደረጉ ዙሪያውን ቁጭ ብለው ነበር። በዚህም ጊዜ መጽሐፉ በተከፈተ ጊዜ ለበጉና ለእግዚአብሔር ተደፍተው አክሊላቸውን አንስተው በበጉ ፊት አስቀመጡ። አየህ ምን ማለት እንደሆነ ይገባሃል? አንተ አሁን ትልቅ ሰው ጋር ስትሄድ ለምንድን ነው የምታወጣው ኮፍያ? የማክበር ይገባሃል ሲሉት ለምን? አንተ ዋጅተኸናል፣ ከቋንቋ ዋጅተኸናል፣ ከነገድ ዋጅተኸናል፣ ለእግዚአብሔርና ለመንግስቱ ካህናት ልታደርገን መንግስት ልታደርገን አድርገህናልና ይገባሃል። ሰማያዊ ካህን አድርገህናልና ይገባሃል ሲሉ ይኸውላችሁ አየሁ በዙፋኑ በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክት ድምፅ ሰማሁ። ቁጥራቸውም አላፍት ጊዜ አላፍት ሺህ ጊዜ ሺህ ነበረ። በታላቅ ድምፅ የታረደው በግ፣ በታላቅ ድምፅ እንደዚህ አሉ፣ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም፣ በረከትም ሊቀበል ይገባዋል። ለምን መፍራት ያስፈልጋል? ለምን የሚገባውን ክብር መስጠት? ስለሚገባው ይገባዋል አሉ። ማን? ሱራፌልና ኪሩቤል አሉ። ይገባዋል አሉ። መጽሐፍን ትወስድ ዘንድ ማህተሙን ትፈታ ዘንድ ይገባል፣ ታርደሃልና በደምም ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከአሕዛብ ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት። ወንዱ እኛን እኮ እግዚአብሔር የፈለገን በሰማይ መንግስት እንድንሆን፣ እሱ ነግሶ ከእሱ ጋር እንድንነግስ ነው። እሱ ነገስተ ነገስት ሆኖ እኛን አብረነው እንድንነግስ ነው። እሱ አባታችን ሆኖ እኛ ልጆቹ እንድንሆን ነው። ለሌላ አይደለም የተፈለግከው፣ ለመንግስትነት ነው የተፈለግከው። ወንድም ያገባል እንዴ? ለካህንነት ነው። እግዚአብሔር በሰማይ እንድታገለግለው ካህን ሆነ አይደለም። በሰማይ ካህን መሆን በምድር ካህን መሆን እኮ ትልቅ ነው። በዚህ ዘመን ምንም ክህነት የቀለለ ቢሆን ለንጉሥ የሚመረጥ ካህን እኮ እጅግ አዋቂው እጅግ ሊቁ ነው፣ የተመረጠው ሰው ነው። ግን አንተ ለንጉሥ አይደለም። የኃይለ ሥላሴ ካህናት ዝም ብሎ ሰዎች አይደሉም። የንግስት ኤልሳቤጥ ትላንት የሞቱት ካህናት የእሷ ዝም ብሎ ሰዎች የተመረጡ ከሀገሩ ምርጥ ካህናት። ይገባሃል። እኔ እናንተ ግን በደሙ ተዋጅተን እግዚአብሔር ካህናት እንድንሆን መረጠን። ይገባሃል። አይ ወንድሜ፣ ከአሕዛብ ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት ይሆኑ ዘንድ አደረግካቸው፣ በምድር ላይ ይነግሳሉ እያሉ አዲስ ቅኔ አዲስ ቅኔ ይዘምራሉ አለ። ይሄንን ተመለከተ። ስለዚህ በረከት፣ ምስጋና፣ ክብር ላንተ ይገባሃል ብለው አክሊላቸውን በፊቱ አስቀመጡ ይላል። አያችሁ፣ ሰማያት እንኳን ያሉ ካህናት፣ ሰማያ ካህናት፣ 24ቱ ሰማያ ካህናት፣ I'm sorry፣ 24ቱ ካህናተ ሰማይ እና አራቱ እንስሶች ወይም ደግሞ ኪሩቤሎች ለእግዚአብሔር ይህንን በዚህ መልክ ክብራቸውን ይገልጻሉ። ይህንን እናነሳለን። ዛሬ ጥቂት ነገር የምናየው፣ ወንድሞቼ፣ እግዚአብሔርን አለመፍራት፣ የሚገባውን ክብር አለመስጠት ወንድዬ ዋጋ ያስከፍላል። እሱን ትንሽ እናያለን። ቅድም ጀምረነዋል፣ ግን ትንሽ ጠለቅ ብለን ዋጋ ያስከፍላል። We really have to be careful። ሁለተኛ የምናየው እግዚአብሔርን መፍራት አለመፍራታችን እንዴት ይታወቃል? ይታወቃል። አሁን እኔ ልፍራ አልፍራ? ኦ ይታወቃል፣ በደንብ ይታወቃል። በመጨረሻ አንዳንድ መሰረታዊ የሆኑ እግዚአብሔርን ስለመፍራት አለመፍራት፣ የሚገባውን ክብር ስለመስጠት አለመስጠት መሰረታዊ የሆኑ አንድ የተወሰኑ ነጥቦች እናይና እናቆማለን። በአጠቃላይ ቅድም እንዳልነው እግዚአብሔርን አለመፍራት፣ የሚገባውን ክብር አለመስጠት ወንድሞቼ ዋጋ ያስከፍላል። ታላቅ አደጋ አለው። ታላቅ አደጋ አለው። እግዚአብሔርን አለመፍራት፣ በግዴለሽነት ማምለክ፣ በግዴለሽነት ማገልገል ዋጋ ያስከፍላል። ወንድሜ ስማኝ። ለምን እኔ እናንተ የራሳችን አይደለም፣ ተገዝተናል፣ በደም ተገዝተናል። እግዚአብሔርን አለመፍራት፣ የሚገባውን ክብር አለመስጠት፣ በግዴለሽነት ማምለክ፣ በግዴለሽነት ማገልገል ዋጋ ያስከፍላል። ቅድም አይተናል በምሳሌ አይደለም? አልደግሞም። ከርስተ ምድር የተከለከሉ ሙሴና አሮን፣ የተቀሰፉ ምድር የዋጠቻቸው ዳታንና አብድዩ፣ የኤሊ ልጆች፣ ኤሊም ተቀሰፈ፣ ልጆቹም ተቀሰፉ። እግዚአብሔርን ምን አደረጉ? የኤሊ ልጆች በቤተ መቅደስ ምናምንቴ ያደረጉ፣ ከቤተ መቅደስ ከሚመጡ ሴት ልጆች ጋር የማይገባ ግንኙነት ፈጸሙ። አባታቸው በዚህ ጊዜ እነሱም ወገኖች የተቀሰፉ። እግዚአብሔርን አለመፍራት፣ የሚገባውን ክብር አለመስጠት ዋጋ ያስከፍላል። ይሄ በምድራዊ ነው። እኛ ደግሞ ባንፈራ፣ የሚገባውን ክብር ባንሰጥ ወገኖቼ የሚያስፈራ ነገር አለ ከፊታችን። ለዚህ ነው ምንም ነገር ከባድ ነገር አልተባልንም። እግዚአብሔርን እንፍራ፣ የሚገባውን ክብር እንስጠው። በተለይ የአምልኮ ግንዱ፣ ወንድሞቼ፣ አምላኪ ነኝ እግዚአብሔርን አመልካለሁ ካል የአምልኮ ግንዱ እግዚአብሔርን መፍራት፣ ለእግዚአብሔር የሚገባውን ክብር መስጠት ነው። ሌላ ለምሳሌ፣ ሌላ አንድ ምሳሌ ጨምርላችሁ። ዖዝያንን ታውቃላችሁ። ንጉሥ ነኝ አለ። እግዚአብሔርን አልፈራም። ካህን አይደለም እሱ።
ጥናውን ይዞ ተነሳ። እኔ አጥናለሁ ለእግዚአብሔር። ስታይ መልካም ስራ ይመስላል፣ አይደለም። እግዚአብሔርን አልፈራም። እሱ ለዛ አልተጠራም፣ ለንግስና እንጂ ካህን ሆኖ እንዲያጥን አልነበረም። እግዚአብሔር በፊቱ ላይ ወዲያውኑ ለምጽ ቦግ አደረገ። እግዚአብሔርን አለመፍራት ዋጋ ያስከፍላል። ለእድሜ ልኩ እስከ ሞተ ድረስ በለምጽ ተመቶ ነው። አያችሁ፣ በለምጽ ተመቶ ነው። እስቲ እንደው መረዳት እንድንችል ያህል አንድ ምሳሌ ላምጣላችሁ። እግዚአብሔርን የማይፈሩትን አገልጋዮች፣ እግዚአብሔርን የማይፈሩትን ምዕመናን እግዚአብሔር ምን እንደሚላቸው እንመልከት። በመሰረቱ እግዚአብሔርን ስላልፈሩ፣ የሚገባውን ክብር ስለማይሰጡ አገልጋዮችና ምዕመናን፣ ቅድም እንዳልኳችሁ እግዚአብሔርን አለመፍራት ዋጋ ያስከፍላል። ዋጋ ያስከፍላል። ወንድሞቼ፣ ምን ዋጋ ምን ማለት ነው? እግዚአብሔርን አለመፍራት መርገም ያመጣል። መርገሙ ደግሞ ለአንተ ብቻ አይደለም፣ ለቤተሰብ ትተርፋለህ። Down the road መልካም ስትሰራ ደግሞ እግዚአብሔር ለራስህ ብቻ አይደለም፣ down the road 1000 ትውልድ ይባረካል። ክፋት ስትሰራ አራት ሶስት ትውልድ ታጠፋለህ። ስለዚህ ምን ይሆናል? እግዚአብሔርን አለመፍራት ምን አልኩኝ? ሶስት ነጥብ ነው የምነግራችሁ። አንደኛ መርገም ያመጣል፣ እርግማን ያስከትላል። መርገምን ሰው አይረዳም። መርገም በጣም መጥፎ ነው። በነገራችን ላይ አዳም እኮ ስለተረገመ እኮ ነው ዛሬ መሞት ያለው። Don't you get it? መሞት እኮ አይኖርም። ዛሬ ለምን እናለቅሳለን? አሁን አባባ ሲሞት አለቀስን። ወንድሞቻችን ሲሞቱ አሁን እናለቅሳለን። Why? እርግማን እኮ ነው። ትውልድ ድረስ መጣ። እስካሁን ይኸው ይቀጣናል። እርግማንን ልንረዳው አንችልም። It's very, I wish ስለ እርግማን ረጅም ጊዜ ወስደን ብንማር። እርግማን መጥፎ ነገር ነው። Thousand ወደ ታች ይወርዳል። አየህ። ስለዚህ መርገም ያመጣል። እግዚአብሔርን አለመፍራት፣ የሚገባውን ክብር አለመስጠት መርገም ያመጣል ወይም እርግማን ያስከትላል። ይህ ብቻ አይደለም፣ በረከት ያሳጣል። በረከት ያሳጣል። ጸሎትና ልመናችን እግዚአብሔር ጋር አይደርስም። አሁን እንደኛ የሚጸልይ የለም። ኢትዮጵያውያን እንደ ኢትዮጵያ ቤተ ክርስቲያን 365 ቀን በሯ ክፍት ነው። ኢትዮጵያ ውስጥ የማይጸለይበት ቀን የለም በኢትዮጵያ ምድር። ግን ችግራችን አልተፈታም። አይደለም የሀገር ችግር የቤተ ክርስቲያን ችግር አልተፈታም። ለምን? እርማችንን ይዘን እግዚአብሔርን ሳንፈራ የሚገባውን ክብር ሳንሰጥ ስለምናገለግል። እኔ ከአቅሜ በላይ ሄጄ አባቶቼን ለመናገር አይደለም፣ እውነት ባልናገር ደግሞ ወዮታ አለብኝ። ካህን ዲያቆኑ እንደ ዲያቆንነቱ እግዚአብሔርን ቢፈራ የሚገባውን ክብር ቢሰጥ ጸሎታችን ይመለሳል። አገልጋይ ሰባኪ ወንጌሉ ወንድሜ እግዚአብሔርን ቢፈራ የሚገባውን ክብር ቢሰጥ ለቃሉ ተንቀጥቅጦ ቃሉን አክብሮ የራሱን ሸቀጥ ሳይጨምር፣ ዛሬ ስንቶች የራሳቸውን ሸቀጥ ጨምራሉ በእግዚአብሔር ቃል ውስጥ። ለምን? እውነትን ከተናገሩ ሰው አይሰማቸውም። እውነት ነው። ልክ እኮ ነው። ክርስቶስ እንኳን እኛን እኮ ክርስቶስንም ሰው አልሰማውም እኮ። ሰው የሚፈልገውን በዚህ ዘመን ሰው የሚፈልገውን ነው ለማዳመጥ ፍለጋ ነው የሚሄደው። እሱ የሚፈልገውን እግዚአብሔር የሚናገረውን አይደለም ሰው የሚሰማው። ስማ ወንድሜ፣ በመጨረሻው ዘመን ሰዎች ጆሮን የሚያሳክኩ ትምህርት ነው የሚፈልጉት ይላል። ስለዚህ አገልጋዩም እግዚአብሔር የሚከብርበትን ከማድረግ ይልቅ እሱ የሚከበርበትን መምህር እከሌ፣ የቤተ ክርስቲያናችን ሊቁ እከሌ እንዲባል፣ follower ኦች እንዲበዙበት፣ ትንሽ ድቃቂ ሳንቲም ከ YouTube ጭምር እንዲመጣለት እውነትን ከመናገር ይልቅ ሸቀጡን ጨምሮ በማር ውስጥ እሬቱን ጨምሮ ያበላል። ስንቶች አሉ። ይህ ምንም እውነት እኮ ነው። የእግዚአብሔርን ቃል የሚሸቅጡ ስንቶች አሉ። They give a lot of reasoning. Why do you do that? Because of this, because of that. Really? እግዚአብሔርን አገልግሎ ልጆቹ በረሃብ የሞቱበት ማን ነው? ነው? Really? ወንድሜ እኔ ምስክር ነኝ። እግዚአብሔርን አንተ አገልግለው ቤትህ ይሞላል። እግዚአብሔርን አንተ ቤትህ ይባረካል። ወንድሜ ዝም ብለህ ያልሆነ ምክንያት አትስጥ። ስለዚህ ሳትወድ በግድ follower ለማብዛት ብለህ ሸቅጠህ ያልተባለውን ተባለ ስትል ወዮታ አለብህ። ለመምህራን ወዮታ አለባቸው ይላል። በመጨረሻው ዘመን ሰዎች የአምልኮት face ፊት አላቸው፣ ኃይሉን ክደውታል። ይሄ እኮ ነው the reality። ስለዚህ ምንድን ነው ወንድሞች ያነሳሁት? አዎ ዛሬ መከራችን የበዛው ዲያቆን እንደሚገባው ቢያደርግ፣ ካህን ቄስ እንደሚገባው እግዚአብሔርን ቢፈራ፣ ለሚገባው ክብር ቢሰጥ፣ ምዕመናን እግዚአብሔርን ቢፈሩ፣ ለእግዚአብሔር የሚገባውን ክብር ቢሰጡ የሀገራችን፣ የቤተ ክርስቲያናችን አልፎም የዓለማችን ችግር ይፈታ ነበር። የሁላችን ችግር ይሄ ነው። ግድ የላችሁም፣ ስለ ሌሎች ሰዎች እንተው። እኔና እናንተም እግዚአብሔርን እንፍራ። የግል ህይወታችን ችግሩ እንዲፈታ፣ የግል የቤታችን ችግር የቤተሰባችን እንዲፈታ እግዚአብሔርን እንፍራ። በፍራቻ፣ በመንቀጥቀጥ የሚገባውን ክብር በመስጠት ጸሎታችንና ምልጃችን በፊቱ እናቅርብ። ስለዚህ እግዚአብሔርን አለመፍራት መርገም ያመጣል፣ በረከት ያሳጣል። ጸሎታችን ቅድመ እግዚአብሔር እንዳይደርስ ዝም ብሎ መድከም ብቻ ይሆናል። ታዲያ መድከም እኮ ዝም ብለን እንጸልያለን፣ እንጸልያለን፣ አይመለስም። አንዳንድ ሰዎች ይጠይቁኛል። There are people እንደው በጸሎት እንድታስበን ወንድማችን እባክህ ምናምን ይደውሉና ከዛ ደግሞ እንዴት ነው በርቱ እንጂ ምናምን ስትሎች በቃ ተውኩት። ለምን? በቃ ለምን እግዚአብሔር እንዴት ነው ጸሎቴን የማይሰማ? Really? አሁን ከአንተ ጋር እግዚአብሔር እልህ ገብቶ ጸሎት እንደዛ፣ that's not how it works። ወንድሜ ስማ፣ እንደዛ that's not how፣ አንተ እልህኛ ብትሆን ራስህን ነው የምትጎዳው። በቃ እኔ አልሰማውም እግዚአብሔርን የሚሉ ሰዎች ስለገጠሙኝ ነው። ስለዚህ እግዚአብሔርን የማይፈሩትን አገልጋዮች ካህናት እግዚአብሔር ምን እንዳላቸው ታውቃላችሁ? እግዚአብሔርን የማይፈሩትን አገልጋዮች፣ እግዚአብሔርን የማይፈሩትን ካህናት፣ የካህናትን እንኳን ምን እንዳላቸው? ክብር አልሰጣችሁኝምና ረግሜያችኋለሁ። እናንተ ካህናት፣ እናንተ ዲያቆናት፣ እናንተ ካህናት፣ እናንተ ጳጳሳት ክብር አልሰጣችሁኝምና ረግሜያችኋለሁ። ጸሎታችሁ ተቀባይነት የለውም። መስዋዕት ብላችሁ የምታቀርቡት በእኔ ፊት ፋንድያ ነው፣ እንደ ፋንድያ እጥለዋለሁ። ወገኖቼ፣ ስንቶቻችን ጸሎታችን፣ መስዋዕታችን በእግዚአብሔር ፊት ቀርቦ? እኔ እኮ አይደለም ያልኩት፣ ይሄንን እግዚአብሔር ቃል ነው። ካህናት የማይገባ አካሄድ ሄዱ በመጽሐፍ ቅዱስ ላይ። እግዚአብሔርን ሳይፈሩ የሚገባውን ክብር ሳይሰጡ አገልግሎት አደረጉ። በዛን ጊዜ እግዚአብሔር ምን አላቸው? እናነባለን። ለመሆኑ እግዚአብሔር ምን እንዳላቸው ታውቃለህ? እኔ አባታችሁ ከሆንኩ እናንተ ካህናት፣ እኔ ፈጣሪያችሁ ከሆንኩ መከበሬ የት አለ? የት አለ መከበሬ? What is my respect? የት አለ? ምንድን ነው ያላከበርንህ? በምንስ ነው ያቀለልንህ ትላላችሁ? እንክርዳድ በሆነው መስዋዕታችሁ፣ በግዴለሽነት በምታቀርቡት መስዋዕታችሁ፣ እውር መስዋዕት ታቀርባላችሁ፣ ጉንድሽ መስዋዕት ታቀርባላችሁ፣ አንካሳ የታመመ እንስሳ ለመስዋዕት ታቀርባላችሁ። እስቲ ራሳችሁ ፍረዱ ይላቸዋል ካህናቱ። ይሄ በብሉይ ኪዳን የሆነ ነው። እስቲ ፍረዱ፣ ይሄንን እውር የሆነ የታመመውን እንስሳ ለአለቃህ እስቲ ውሰድለት፣ ምን እንደሚልህ ታያለህ። ታዲያ ለእኔ ለእግዚአብሔር እውር የሆነ ኮርማ፣ እውር የሆነ በግ ይዘህ ትመጣለህ? ዛሬም ይለናል መንፈስ ቅዱስ፣ ለእኔ ድንቃቂ ነገር ታመጣለህ my friend፣ ለእኔ ለእግዚአብሔር ይለናል እኛንም። ስለዚህ ወንድሞች፣ ለእግዚአብሔር የምናቀርበው ምርጡን እናቅርብ። እንደዚህ አላቸው፣ እስቲ ራሳችሁ ፍረዱ። እስቲ የማይረባውን ስጦታ፣ የታመመውን እንስሳ ለእኔ አምጥታችሁ መሰዊያ ከምታቀርቡ እስቲ ለአለቃችሁ ውሰዱ፣ ወዲያው ፊትህ ላይ ይወረውረዋል። ይህንን የምታገኙት ወንድሞቼ ትንቢተ ሚልክያስ ምዕራፍ 1 ቁጥር 6 ላይ ሄዳችሁ ብታነቡ እንደዚህ ይላል፣ እናንተ ስሜን የምታቀሉ ካህናት ሆይ፣ እናንተ ስሜን የምታቀሉ አገልጋዮች ሆይ፣ እናንተ ስሜን የምታቀሉ ምዕመናን ሆይ፣ እናንተ ስሜን የምታቀሉ ካህናት ሆይ፣ ልጅ አባቱን ባሪያ ጌታውን ያከብራል። እኔስ አባታችሁ ከሆንኩ ክብሬ ወዴት አለ? እኔስ ጌታ ከሆንኩ መፈራቴ ወዴት አለ? ሚልክያስ ምዕራፍ 1 ቁጥር 6 እያነበብኩ ነው። ጌታ ከሆንኩ መፈራቴ ወዴት አለ ይላል የሰራዊት ጌታ እግዚአብሔር። እናንተም ስምህን ያቀለልነው በምንድን ነው ብላችኋል። ጠይቃችኋል። ደግሞ ጎበዞች ናቸው፣ ጠይቀዋል። በምንድን ነው ብላችኋል። በመሰዊያዬ ላይ እርኩስ እንጀራ ታቀርባላችሁ። የሚያቀርቡት መሰዊያው ላይ እርኩስ የሆነ ማለት የታመመ እንስሳ እንክርዳዱን ያቀርቡ ነበር። እናንተም የረከሰው ምንድን ነው ብላችኋል። የእግዚአብሔር ገበታ የተነቀፈ ነው በማለታችሁ ነው። እውር መስዋዕትን ስታቀርቡ ይሄ ክፉ አይደለም? አያችሁ፣ ይዘውት የሄዱት ኮርማ፣ ያቀረቡት ኮርማ እውር ነበር። እውር መስዋዕትን ስታቀርቡ ይሄ ክፉ አይደለም? አንካሳውንና የታመመውን ስታቀርቡ ይሄ ክፉ አይደለም? ይሄንን ለአለቃህ አቅርብ፣ በውኑ በአንተ ደስ ይለዋል ወይስ ፊትህን ይቀበለዋል? ይላል የሰራዊት ጌታ እግዚአብሔር። ይሄ ወንድሙ፣ እነዚህ ካህናት በ carelessness በግዴለሽነት ዝም ብሎ እግዚአብሔር እንደው አይበላም። አሁን እግዚአብሔር እንደው ምን አይበላም። ታዲያ እግዚአብሔር ካልበላው ለምንድን ነው ህዝቡን የምናስጨንቀው? ገንዘብ አምጡ አምጡ አምጡ፣ እንግዲያውስ እግዚአብሔር ብሩን ይወስደዋል። የምንጣላበት ቤተክርስቲያን እኮ እኛ we are fighting about money። እንዴት የሚያሳዝን! ለምን በነፃ አላገለገልንም? እግዚአብሔር ቤታችንን አይሞላም? Is that really about God? ለእግዚአብሔር ብለን ነው ተጨንቀን በግድ እኮ ነው። አቤት አቤት፣ ያልሆኑትን ምዕመናን ያልሆኑትን እያልናቸው እህታችን እከሌ እንቁ የሆንሽ ለእግዚአብሔር ያልሆነችውን እኮ ነው። Just to get money we do that፣ ግን wrong ነው። ያችን ደግሞ ትቀበልና አሜን ትላለች። Guess what? እሷም ወሰደችው በምድር አለቀ እኮ አይደለም ወንድሞቼ። እኛም የሚገባውን በሰዓቱ ለእግዚአብሔር እንስጥ። አገልጋዮችም ደግሞ flattering አያስፈልግም። ብዙ ብር የሚሰጡትን በጣም ማድነቅ፣ ብዙ ብር ለሚሰጡትን ማድነቅ፣ ትንሽ ድቃቄ የሚሰጡትን ምንም ቦታ አለመስጠት። እግዚአብሔር ጋር እንደዛ አይደለም። ሁለት ድቃቄ የሚሰጠችውን ካላት ስለሰጠች እግዚአብሔር አመስግኖታል። ስለዚህ ምን አላቸው አገልጋዮቹ? አያችሁ፣ ምንድን ነው ያላቸው እግዚአብሔር? እስቲ ይህንን የተበላሸ፣ አይኑ የፈረጠው፣ እጁ የተቆረጠውን፣ እግሩ የተቆረጠውን በግ ለእኔ አምጥተሃል፣ እስቲ ለአለቃ ውሰደው፣ ወዲያው ታየዋለህ ምን እንደሚያደርግ ነው። ምን እንዳላቸው እነዚህን ካህናት ታውቃላችሁ? እግዚአብሔርን አለመፍራት፣ የሚገባውን ክብር አለመስጠት ዋጋ ያስከፍላል ስንል ነው የመጣ ነው። እነዚህ ሰዎች እግዚአብሔርን ስላላከበሩት ካህናት ቅጣታቸውን እንመልከት። ክብር አልሰጣችሁኝና ረግሜያችኋለሁ። ቅድም ምንድን ነው ያልነው? እግዚአብሔርን አለመፍራት፣ የሚገባውን ክብር አለመስጠት እርግማን ያመጣል፣ በረከትን ያሳጣል፣ ጸሎታችን ቅድመ እግዚአብሔር አይደርስም ብለናል። ስለዚህ it's important ይሄ እግዚአብሔርን መፍራት፣ ለእግዚአብሔር የሚገባውን ክብር መስጠት ለአምልኮት ግንዱ ነው፣ ዋናው ነው። እኔ እግዚአብሔር ተከታይ ነኝ፣ እኔ የክርስቶስ ተከታይ ነኝ ካልን እግዚአብሔርን መፍራት፣ የሚገባውን ክብር መስጠት ወንድሞች በጣም አስፈላጊ ነው። ቅድም አየን አይደል እንዴ? እግዚአብሔርን እንደ እግዚአብሔርነቱ ያላመለኩት ለማይሆን ተላልፎ ተሰጡ ብለን አየን እኮ። እግዚአብሔርን ስላላከበሩ ካህናት ቅጣታቸውን ስንመለከት ክብር አልሰጣችሁኝምና ረግሜያችኋለሁ፣ ጸሎታችሁ ተቀባይነት የለውም፣ መስዋዕታችሁ በፊቴ እንደ ፋንድያ ነው፣ አልቀበለውም፣ እበትነዋለሁ። ፋንድያ ታውቃለህ ወንድሜ? ፋንድያ እኮ የአህያ እኮ ቆሻሻ ነው ከአህያ የሚወጣ። በእርግጥ በገጠሪቱ እሱ ፋንድያ በቃ ምንም ነገር አይሆንም። በቃ ፋንድያ በጣም ምን ብዬ ልንገር፣ በቃ እንደ ፋንድያ አልቀበለውም። ፋንድያ፣ አንተ ፋንድያ ሲባል ሰምታችሁ? ፋንድያ ማለት የቆሸሸ ነገር፣ ከእንስሳ የሚወጣ የቆሸሸ ነገር። ጸሎታችን እንደዛ ነው፣ አልቀበለውም። ይህንን በተለይ በደንብ ለመረዳት የምትፈልጉ ካህናትን ምን ብሎ ትንቢተ ሚልክያስ ምዕራፍ 2 ላይ አሁንም እናንተ ካህናት ሆይ፣ ወይንሸት እህቴ ስሚኝ፣ ይህንን እኔ አይደለሁም ያልኩት፣ እንደው ለትምህርት ይውሰዳችሁ። ትንቢተ ሚልክያስ ምዕራፍ 2 ሂዱና እግዚአብሔርን ስላልፈሩት ካህናት፣ ለእግዚአብሔር የሚገባውን ክብር ስላልሰጡት አገልጋዮች እግዚአብሔር ያለው እንደዚህ አለ። ትንቢተ ሚልክያስ ምዕራፍ 2፣ አሁንም እናንተ ካህናት ሆይ ይህ ትእዛዝ ለእናንተ ነው፣ ለስሜ ክብር ትሰጡ ዘንድ ባትሰሙ በልባችሁም ባታደርጉት ይላል የሰራዊት ጌታ እግዚአብሔር፣ እርግማን እሰድባችኋለሁ፣ በረከታችሁን እረግማታለሁ። አሁንም በልባችሁ አላደረጋችሁትና ረግሜያታለሁ። እነሆ ክንዳችሁን እገስጻለሁ፣ የመስዋዕታችሁንም ፋንድያ በፊታችሁ እበትናለሁ። ጸሎት ብላችሁ ያቀረባችሁ፣ መስዋዕት ብላችሁ ያቀረባችሁ እበትነዋለሁ። I'm not gonna accept it አለ እግዚአብሔር። ወንድሞቼ፣ ስለዚህ ለእግዚአብሔር የምናቀርበውን ስጦታ ከአቅማችሁ በላይ አትግቡ። የምትችሉትን ግን quality quality ያለውን ስጦታ። ዝም ብለህ ግብር ውጣ አታድርግ። ይሄን እኮ ለሰው አታደርጉትም። ሰው ፊት እንኳን ሰው እኮ ጥሩ ነገር ነው ይዞ የሚሄደው ብሎ አለ። እንግዲህ ይህንን ያህል ካልን ትምህርታችንም የጠቀለልን እግዚአብሔር አምላክን ማክበር አለማክበራችን በምን ይታወቃል? እግዚአብሔርን መፍራት አለመፍራታችን ወይንሽ እግዚአብሔርን መፍራት አለመፍራታችን፣ ማክበር አለማክበራችን ይታወቃል። ይታወቃል። እውነቱን ለመናገር ምንም ሰውንም ራሳችንን ለማታለል ካልፈለግን በደንብ ይታወቃል። እንዴት ብትሉ በአምልኮት ህይወታችን ለእግዚአብሔር በጸሎት ስንቆም ፈርተን ተንቀጥቅጠን አክብረን ነው ማለት ያጠፋናል ብለን ሳይሆን አክብረን ነው እግዚአብሔር ፊት ነው የቆምኩት፣ ለእግዚአብሔር የሚገባውን ክብር ልስጠው እስቲ። በፊቱ ስንቆም ጫማችንን አውልቀን አደግድገን ለብሰን። አንድ ነገር ልጠይቅህ። አሁን እኔ ይሄንን ነጠላ የለበስኩበት ምክንያት ምን ይመስልሃል? ለእግዚአብሔር እኮ ካለ ክብር እኮ ነው። በልብሴ እኮ አሁን ችግር አለው እንዴ? በኮቴ እኮ ወይ በጃኬቴ እኮ መምጣት እችል ነበር። አይደለም። ይህ እኮ ለእግዚአብሔር እኮ አይደለም። እግዚአብሔር ፊት፣ ንጉሥ ፊት ስትቀርብ፣ ባለስልጣን ፊት፣ አለቃ ፊት ስትሄድ ዝም ብዬ ነው እንዴ? በደንብ እኮ አድርጌ ከረባትን አስረህ እኮ ነው የምትቀርበው። ምን ሆነሃል አንተ? ዝም ብለሽ የቤት ልብስሽን እኮ አጥልቀሽ እኮ አትሄጂም እህቴ። ትልቅ ሰው እንኳን ሲጠራሽ እኮ በደንብ አምረሽ። ይህ እኮ ማክበር ነው፣ respect ነው። አያችሁ። ስለዚህ በአምልኮታችን ይታወቃል። ለምሳሌ ሌላ ነገር ጨምር። አሁን ቤተ ክርስቲያን በነገራችን ላይ ቅድም ዛሬ ጠዋት የኔ ልጅ አንድ ነገር ጠየቀችኝ። ጸሎት ስንጸልይ ራእይ የምላት ልጄ ምን አለች መሰላችሁ? አባቤ አለች፣ አዎ፣ ጫማችንን ጸሎት ስንጸልይ ለምንድን ነው ጫማችንን የምናወልቀው? Isn't that a nice question? ብዙ ሰዎች ጫማ ማውለቅን አሁን እኛን ይተቹናል። ያለማወቅ ነው። አይደለም ወንድሜ፣ ቤተ ክርስቲያን እግዚአብሔር መቅደስ ውስጥ ጫማዬን እቤቴም ስጸልይ አወልቀዋለሁ። ለምንድን ነው? ለእግዚአብሔር ክብር ነው። ከነ ጫማ ብትጸልይ እግዚአብሔር አይቀበልህም ለማለት አይደለም። Just ግን ክብር ነው። ሰው ቤት ስትሄድ ጫማህን የምታወልቅ ከሆነ ወንድሜ፣ እግዚአብሔር ቤት ስትሄድ እንዴት ነው ጫማህን አላወልቅም ብለህ ከእኛ ጋር ጭራሽ ስላወለቅን ልትሰድበን የምትነሳብን? የሚገርም ነገር ነው። ሰው ቤት ስትሄድ አሁን ለልጄ ሳስረዳ፣ አየሽ፣ አሁን እኛ ከውጭ ስንገባ ወይም ትልቅ ሰው ቤት ስንሄድ ጫማችንን እናወልቃለን አልኳት። አዎ፣ ለምን አለች። እናወልቅ የለ ስላት፣ አዎ እናወልቃለን። ለምን ለምን አልኳት። ከውጭ ቆሻሻ ይዘን ሰዎቹ ስለምናከብር ቆሻሻ ቤታቸውን እንዳናደርግ። Secondly ግን most importantly ሰዎቹ respect, we respect them። እነሱን ቤት እንዳናቆሽሽባቸው እነሱን carpet እናደርጋለን ልጄ። ይሄ ሰዎቹ respect ስላደረግን ነው። እግዚአብሔር ጋር ደግሞ ስንቆም ልንጸልይ እናከብረዋለን። ስለዚህ ለእሱም ደግሞ ጫማችን አውልቀን በፊቱ፣ ይሄ መውደዳችንን ማክበራችንን ትልቅ ክብር እንደ ስለዚህ ወንድሞች ይታወቃል ወይ ላልነው፣ አዎ በደንብ ይታወቃል። እሱ ብቻ አይደለም፣ ጫማና ልብስ ማድረግ ብቻ አይደለም point ኡ። የሚያስፈልገውን በቶሎ ቸኩለን ብለን ነው የምንሄደው ወይንስ ረጋ ብለን አመስግነን ነው፣ አስበን አመስግነን ነው ስላደረገልን፣ ስላለፈው በስጋ በነፍሳችን ስላደረገልን አስበን ጥቂት ደቂቃ ወስደን፣ 5 ሰዓት የግድ መቆም የለብንም። 6 ሰዓት የግድ መጸለይ የለብንም። ካልቻል ከሌለ 6 ሰዓት ከሌለ 5 ደቂቃ ይበቃል። ቆመህ አስበህ አመስግነህ፣ እግዚአብሔር አመሰግንሃለሁ፣ አስቀድመህ ስለፈጠርከኝ እግዚአብሔር አመሰግንሃለሁ፣ ካለመኖር ወደ መኖር ስላመጣኝ እግዚአብሔር አመሰግንሃለሁ። በኋላም አባቴ አዳም ሞትን በመረጠ ጊዜ ልጅህን ልከህ በእሱ ግርፋትና ቁስለት ስላዳንከኝ፣ ስለተቤዠኸኝ፣ መቤዠት ስለገዛኸኝ፣ መልሰህ ወደ ስላመጣኸኝ ገዝተህ እግዚአብሔር ሆይ አመሰግንሃለሁ። ይሄ ብቻ አይደለም። ዛሬም እግዚአብሔር ሆይ እያጠፋሁ እንኳን ዕለት ዕለት ስበድል ስላላጠፋኸኝ ይልቁንም ታግሰህ የንስሐን ጊዜ ስለሰጠኸኝ እግዚአብሔር ሆይ አመሰግንሃለሁ። ደግሞ አባት ሆይ እማጸንሃለሁ ብለን በሕይወት ዘመኔ በሐልዮ በነቢብ በገቢር የሰራሁት ኃጢአቴን ይቅር በለኝ ብለን ከዛ በኋላ ደግሞ ልመናችን እግዚአብሔር ያስፈልገኝ፣ እግዚአብሔር የማማን ነገር፣ የአባባን ነገር፣ የዛ የወንድሜን ነገር፣ ያ የሚያስቸግረኝ እንደው ቪዛ ካለሽ እና እሱ ይቻላል በኋላ ላይ መጠየቅ። ግን ልላችሁ የፈለግኩት did we really take like quality of time ትንሽም ትሆን ነው ወይስ እንደ ሮጥን እንደ ቸኮልን እንደ ተንቀዠቀዥን ምናምን ሰው ፊት እንኳን በስነ ስርዓት ሰው እንኳን ስትሄድ እኮ ረጋ ብለን ነው የምንናገር። ስለዚህ እግዚአብሔርን መፍራት አለመፍራታችን፣ ማክበር አለማክበራችን ይታወቃል። በምን? በአምልኮት ሕይወታችን፣ በምናቀርበው መስዋዕት ይታወቃል። ለእግዚአብሔር የምንሰጠው እንደዛ እንደ ብሉይ ኪዳን ካህናት ዓይኑ የፈረጠውን በሽተኛውን እንስሳ ነው የምናቀርበው። መስዋዕት ስናቀርብ የምንሰጠው ለቤተ ክርስቲያን። No, no, my friend፣ ወይንዬ ከሌለሽ ተይው፣ ካለሽ ግን 2 ሳንቲምም ትሁን quality አስቀምጠሽ ለብቻ ደብቀሽ እቺ እግዚአብሔር ነች ብለሽ በቃ ያችን ለእግዚአብሔር ደስ ብሎሽ ከሰጠሽም በኋላ በሀሳብ እንዳይገባሽ። ለድሃም ሲሰጥ እንደዛ ነው። ስለዚህ በአምልኮ ሕይወታችን ይታወቃል። በምናቀርበው መስዋዕት ይታወቃል። በእግዚአብሔር ፊት በምንቆይበት ሰዓት በጸሎት በሰዓት ብዛታችን ይሁን በሰዓት ጥራታችን ይታወቃል።
ለሰዎች በምናደርገው መልካምና በጎ ይታወቃል። ከሰዎች ጋር ባለን ግንኙነት፣ ከሰዎች ጋር ስንቀርብ በግንኙነታችን፣ በእኛ በመስሪያ ቤት ሰዎች ጋር፣ ሰዎች እኛ መስሪያ ቤት ያሉ ሰዎች ጋር በምናደርገው ይታወቃል። እኛ እኮ እግዚአብሔር መፍራት አለመፍራታችን ይታወቃል እኮ። ራሳችንን የመመርመር ጉዳይ ነው እንጂ። ለመሆኑ አንድ ነገር ልጠይቃችሁ እስኪ። ሰዎች ስለኛ ምን ይላሉ? ወይኔ እኔንም እስጢፋኖስን፣ የኔ መስሪያ ቤት ሰዎች እስጢፋኖስ የእግዚአብሔር ሰው ነው፣ በእውነት የእግዚአብሔር ሰው ነው የሚሉት አስመሳይ ሰውን ሲያይ ነው እንጂ እንደዛ አይነት ሰው ህይወቱ እኮ ምንድን ነው የሚሉ ሰዎች? ድንቅ የእግዚአብሔር ሰው ነው፣ እከሌ እኮ ድንቅ የእግዚአብሔር ሰው ነው። ምን አይነት መልካም ሰው መሰላችሁ? ምን ነው እንደሱ ባደረገኝ ይሉናል ሰዎች? ወይንስ ይህ ሰውዬ እኮ ምን አይነት ክፉ ክፉ ሰው፣ አስመሳይ። እኔ ብዙ አስመሳይ ሰዎችን አውቃለሁ። ይህ ሰው አስመሳይ ማለት በአንደበታቸው ሰው ፊት መልካም የሚመስሉ፣ ስለ እግዚአብሔር ብዙ የሚያወሩ ግን ክፉዎች። ስለዚህ ይሄ እኮ እኛ ራሳችን evaluate ማድረግ እኮ ነው። It's not hard። እና ይሄ እኮ ክፉ ሰው ነው። ለገዛ ቤተሰቦቹ፣ ለሚስቱ፣ ለባሉ፣ ለልጆቹ የማይሆን ሰው እኮ ነው። አሁን እዚህ ጋር ሲያስመስል እኮ ነው። አሁን እኮ በቃ ዲያቆን ነኝ ብሎ፣ ቄስ ነኝ ብሎ ክፉ ሰው፣ ሌባ እኮ ነው ነው የሚሉን ወይንስ ኦ አባታችን በእውነት እኮ የእግዚአብሔር ሰው ናቸው፣ እናታችን እከሌ እኮ በእውነት የእግዚአብሔር ሰው ነች የምትሏቸው ሰዎች አሉ? ከሌለ ለዚህ እኮ ነው ትምህርቱን ስንጀምር ከምድራችን እየጠፋ ያለው ታላቁ መንፈሳዊ ሰው የለም፣ የለም እኮ፣ የለም እኮ እንደዛ አይነት ሰው። እግዚአብሔርን የሚፈራ፣ የሚገባውን ክብር የሚሰጥ እኮ ሰው እኮ ከምድራችን እየጠፋ ነው። ለዚህ እኮ ነው የትምህርት ያስፈልገው። ስለዚህ ጊዜ ለመቆጠብ ባጭሩ በአጠቃላይ እግዚአብሔርን መፍራት አለመፍራት፣ ክብር መስጠት አለመስጠት ይታወቃል። ማወቅ ከፈለግን ይታወቃል። ባጭሩ ግን እግዚአብሔር ምን ይለናል? ራሳችሁ መርምሩና ወደ እኔ ተመለሱ። በሕይወታቸው እግዚአብሔርን ክብር የገለጹ እግዚአብሔር ሰዎች፣ ይህን ብዙ አልሄድበትም፣ ጊዜ የለኝም። እነ ዳዊትን ማንሳት፣ እነ ዳንኤልን ማንሳት፣ ናቡከደነጾርን አይታችሁታል። በነገራችን ላይ ትንቢተ ዳንኤል ምዕራፍ 4 ከቁጥር 34 ጀምሮ ብታነቡ ናቡከደነጾር ለእግዚአብሔር ክብር ሰጥቷል፣ ግን ከተቀጣ በኋላ ነው እሱ። ይሁን ክብር ሰጥቷል። ግን ይሄ ሰው መጀመሪያ ላይ ራሱን እንደ እግዚአብሔር የቆጠረበት ሰዓት እግዚአብሔር ቀጣው ይላል። ለ7 ዓመት እንስሳ ሆኖ፣ አውሬ ሆኖ ዱር ገብቶ ሳር በላ ለ7 ዓመት። ከዛም በኋላ ግን ተጸጽቶ ሲመለስ እግዚአብሔር ወደ ክብሩ መለሰው ይላል። አያችሁ፣ ለእግዚአብሔር ክብር ሰጥቷል። ከዛ በኋላ ዳንኤል ለእግዚአብሔር የሰጠው ክብር የሚደንቅ ነው። አንድ ዳንኤል ዓለም ወደ እግዚአብሔር እንዲመጣ አድርጓል። አሁን ለምሳሌ ስለዚህ ብዙ ሰዎች ማንሳት ይቻላል። የእግዚአብሔርን ክብር የገለጹ እነ ሳሙኤልን ማንሳት ይቻላል። ልክ እነ ኤሊ እግዚአብሔርን እንዳልፈራ፣ ልጆቹን እንዳልቀጣ፣ ለእግዚአብሔር የሚገባውን ክብር በመቅደሱ እንዲኖር እንዳላደረገ ሁሉ ከሱ በኋላ የተነሳው ሳሙኤል ግን የሚደንቅ ሰው ነበረ። መላእክትንም ብትመለከቱ ለምሳሌ እንደዚሁ ናቸው። በምዕራፍ 4፣ ራእይ ዮሐንስ ምዕራፍ 4 ቁጥር 11 ላይ 24 ሽማግሌዎችን በዙፋን ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ፣ አንተ ሁሉን ፈጥረሃልና፣ ስለ ፈቃድህ ሆነዋልና ተፈጥረዋልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን አኖሩ። አየህ እንዴት እግዚአብሔርን መላእክት እንደሚያከብሩ። ምን ብለው? 24ቱ ሽማግሌዎች፣ 24ቱ ሱራፌል የምንላቸው 24ቱ ሽማግሌዎች፣ ራእይ ዮሐንስ ምዕራፍ 4 ቁጥር 11፣ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ትወድቃለህ። እግዚአብሔር በዚህ እኮ ነው እግዚአብሔርን መፍራት አለመፍራት። እነዚህ እግዚአብሔር መላእክትም እግዚአብሔርን ይፈራሉ። ቅዱሳን እግዚአብሔርን የሚፈሩ ሰዎች አሉ። አያችሁ፣ በእግዚአብሔር ፊት ወድቀው ከዘላለም እስከ ዘላለም በሕይወት የሚኖረውን ለእሱ እየሰገዱ እንደዚህ አሉት፣ ጌታችንና አምላካችን ሆይ፣ ፈጥረህናልና፣ ሁሉን ፈጥረሃልና፣ ስለ ፈቃድህም ሆነዋል ተፈጥረዋልና ክብር ውዳሴ ይገባሃል፣ ኃይል ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን አኖሩ። I wish time ኖሮ ምንቆይ አልቆይም፣ ግን እዚህ አንድ ነገር ብቻ ብዬ በሩጫ ጠቀልለዋለሁ። እግዚአብሔርን ስለመፍራት፣ ለእግዚአብሔር የሚገባውን ክብር ስለመስጠት ማወቅ የሚገቡ ይህን ብቻ ብዬ ጨርሰዋለሁ።
እግዚአብሔርን ስለመፍራት፣ ለእግዚአብሔር የሚገባውን ክብር ስለመስጠት መሰረታዊ ነጥቦችን ብቻ ተናግሬ አንድ አራት ነገር እሮጣለሁ። አንደኛው እግዚአብሔርን የመፍራት፣ ለእሱ የሚገባውን ክብር የመስጠት ያለመስጠት ጉዳይ የዕለት ዕለት ጉዳይ እንጂ በሰንበት ቀን የምናደርገው፣ ቤተ ክርስቲያን ስንሄድ የምናደርገው፣ ቤታችን ስንሆን የማናደርገው፣ ቤተ ክርስቲያን ስንሄድ ነጠላ ለብሰን ፍጹም መንፈሳዊ የምንመስል፣ ውጭ ስንሆን wild የምንሆነው አይደለም። ስለዚህ እግዚአብሔርን መፍራት፣ የሚገባውን ክብር መስጠት የዕለት ዕለት ጉዳይ በቦታና በጊዜ አይወሰንም። ብዙ ሰዎች አሉ ቤተ ክርስቲያን ሲሆኑ በጣም መንፈሳዊያን፣ እቤታቸው ሲመጡ ለቤተሰቦቻቸው ሾኮች አሉ ብዙ ሰዎች። ግን አይደለም። እግዚአብሔርን መፍራት፣ ለእግዚአብሔር የሚገባውን ክብር መስጠት የሁል ጊዜ ነው። Whether you are at church or home፣ ስራ ቦታ ይሁን የትም ይሁን። ስለዚህ እግዚአብሔርን የማክበር ጉዳይ የዕለት ዕለት እንጂ በሰዓትና በቦታ የሚወሰን ጉዳይ አይደለም። አንዳንድ ሰዎች በቤተ ክርስቲያን ወይም በውጭ ሲያዩዋቸው ትልቅ ሰዎች ናቸው፣ እግዚአብሔርን የሚፈሩ ናቸው። ሰው በራቸውን ዘግተው ግን ወይም ኦንላይን ላይ ሰው በማያቸው ቦታ ከሆኑ የፈለጉትን ያያሉ፣ የፈለጉትን ይናገራሉ። በፊት ለፊት እንዳይናገሩ ሰው ላያቸው ሆነ። እንትን ላይ ኦንላይን ላይ ወጥተው ግን ወይ social media ላይ ወጥተው ሲሳደቡ፣ እስጢፋኖስ እኮ እንደዚህ ነው ብለው ሲሉ እግዚአብሔርን አይፈሩም። ግን እግዚአብሔር ወንድሜ በቤተ ክርስቲያንም እግዚአብሔር አለ፣ በቤትህም አለ። ተደብቀው የሰው ስም የሚያጠፉ ስንት ሰዎች አሉ። ግን እንደዛ አይደለም። በኦንላይንም ቢሆን እግዚአብሔርን ማክበር፣ በ physical ዓለም ስንኖርም እግዚአብሔር፣ በቤተ ክርስቲያንም እግዚአብሔር፣ ውጪ የማትናገረውን ተደብቀህ እግዚአብሔር ያያል እኮ። ስለዚህ እግዚአብሔር ማክበር ጉዳይ የዕለት ዕለት ጉዳይ እንጂ በሰዓትና በቦታ የሚለይ አይደለም። አንደኛው። ሁለተኛው እግዚአብሔር የሚያከብሩትን ሰዎች ያከብራቸዋል። ይችን ያዙልኝ ወይኔ። እግዚአብሔር የሚያከብሩትን ሰዎች የበለጠ ያከብራቸዋል። የሚንቁትን ይንቃቸዋል። ግድ የለሽ በግድ የለሽ የሚያመልኩትን ይንቃቸዋል። እንደዚህ ነው። እግዚአብሔር የሚያከብሩትን ሰዎች ያከብራል። በዚህ በአንደኛ ሳሙኤል ላይ ምዕራፍ 22 ቁጥር 30 ላይ እንደዚህ ያከበሩኝን እንደዚህ ይላል፣ ያከበሩኝን አከብራለሁ፣ የናቁኝ ይናቃሉ እያለ ይቀጥላል። ግን የናቁኝ በቤቴ የሚወለዱ ሁሉ በጎልማሳነታቸው ይሞታሉ። አያችሁ። ስለዚህ አንደኛ ዮሐንስ፣ ይቅርታ፣ ዮሐንስ ወንጌል ምዕራፍ 12 ቁጥር 26 ላይ አሁን ጌታ ራሱ የሚያገለግለኝ ቢኖር ይከተለኝ አለ። የሚያገለግለኝ ቢኖር ይከተለኝ፣ እኔም ባለሁበት የኔ አገልጋይ በዚያ ይሆናል። የሚያገለግለኝን ቢኖር አብ ያከብረዋል። የኔ አባት እግዚአብሔር ያከብረዋል። ወይኔ እግዚአብሔርን ከልባችን ስናገለግለው ለታይታ አይደለም፣ ወይም ሰዎች ዛሬ እንደሚያደርጉት ብዙ follower ለማግኘት ሲሉ፣ አዎ፣ ቀስጠው የእግዚአብሔርን ቃል ዋሽተው፣ አዎ፣ እሬቱን ከማር ጋር ለውሰው እንደሚያስተምሩት አይደለም። ብዙ ሰዎች አሉ ዛሬ የክርስቶስን ወንጌል ወንጀል ያደረጉ ብዙ ሰዎች አሉ። ሰውም አይሰማም። ሰውም እኮ እውነተኛ ወንጌል መስማት እኮ አይፈልግም። ሰው የሚፈልገው ነው መሰላችሁ? እሱ የሚፈልገው እሱ መስማት ይፈልገዋል። ወንድሞቼ፣ እግዚአብሔር የሚናገራችሁን ስሙ፣ እናንተ የምትፈልጉትን አትስሙ። እኔ የምጸልየው ጌታ እግዚአብሔር አንተ ተናገረኝ፣ የራሴን ሀሳብ እንዳላስተምር። ጌታ እግዚአብሔር ወጥቼ እንኳን ስናገር እግዚአብሔር የራሴን ተረት ተረት እንዳላወራ፣ የራሴን ነገር የስጋዬን ነገር እንዳላወራ። አንዳንዶች ደግሞ እንደዚህ ይላሉ፣ መድረክ ላይ ወጡና እኛ ይህን ያህል የተማርን በዚህ ሀገር ያገለገልን፣ really ዋጋ ነው ወሰድክ ወንድሜ። እኛ ግን የተባልነው ወይንዬ ካገለገላችሁ በኋላ እኔ የማልጠቅም ባሪያ ነኝ፣ በእኔ የሰራ እግዚአብሔር ነው። ሰዎች እንኳን ክብር ቢሰጡ፣ ሰዎች እንኳን ትምህርቱ መልካም ነው፣ አገልግሎቱ መልካም ነው ቢሉ ክብሩን እግዚአብሔር ይውሰድ፣ የኔ አይደለም። እኔ እኮ ተማሪ ነኝ፣ እኔ እኮ ዕቃ ነኝ። ባለቤቱ ይክበር፣ ባለ ድንቁ ባለ ተአምሩ ክርስቶስ ይውደድ ብለን ይውሰድ ብለን ምን ማለት አለብን? ገብቷችኋል? እንጂ አሁን አንዳንዶች አሉ ልክ የሚገርማችሁ ነገር ትልቅነታቸውን ለመግለጽ ሲሉ ወይ የሆነ በቤተክርስቲያን ሲያስተምሩ ወይ ሲሉ የሆነ ነገር ሳብ አድርገው ይከታል፣ ስለ እነሱ የሚያሳይ፣ እኔ ድሮ በቴዎሎጂ ትምህርት ቤት በነበርኩ ጊዜ እንደዚህ፣ ወይም ደግሞ ቴዎሎጂ ተማረ ነው እንዲህ እንድንለው፣ ወይ ደግሞ እኔ ድሮ በአባቶች በአብነት ትምህርት ቤት በነበርኩ ጊዜ ከእናንተ ነበሩ እንዴ እንድንለው። ወሰድክ ወንድሜ፣ who cares አንተ? Who really cares? እሱ እኮ እግዚአብሔር አዋቂዎችን ቢፈልግ ኖሮ እኮ እነ ጴጥሮስን፣ አሳ አስጋሪዎችን፣ ገበሬዎችን የዋሆችን አይፈልግም። ሊቃውንቶች እኮ ነበሩ፣ እነ ገማልያ ነበሩ እኮ። አዎ፣ ሌሎች እኮ ሊቃውንት ትልልቅ ነበሩ እኮ። እነ ሐና እነ ቀያፋ ነበሩ ትልልቆቹ። እነሱን አልመረጠም ወንድሜ። እባክህ ተወው ይህንን ያንተን፣ ይህ ቅራቅንቦ ነው። ጥሩ ተምረሃል፣ መልካም። ታዲያ እግዚአብሔር ክብሩን ይውሰዳ። ያስተማረ እግዚአብሔር ነው። ክብሩን ይውሰዳ እሱ። ቴዎሎጂ ገብተህ ጨርሰሃል። ክብሩን እሱ ይውሰዳ። ጨረስከው እኮ አንተ ትወጣለህ። እንደዚህ እያልክ እየተንጎማለልክ ቀሚስን ሰፊ አድርገህ ነጠላህን ሰፋ አድርገህ እኛ ምናምን really እግዚአብሔር ያስባል። ስለዚህ ወንድሞቼ እግዚአብሔር እና ያነሳንበት ምንድን ነው? እግዚአብሔርን የሚያከብሩትን ሰዎች እግዚአብሔር ያከብራቸዋል። እግዚአብሔር የሚንቁት ሰዎች ይንቃቸዋል። እግዚአብሔር ቃል ማቴዎስ 23 ወይም የሄዳችሁ አንብቡ። ካገለገላችሁ በኋላ ከሰራችሁ በኋላ እናንተ ራሳችሁን ንቃ፣ መምህር መባል አትፈልጉ፣ ሊቅ መባል አትፈልጉ፣ ይልቁንም እኔ ማልጠቅም ባሪያዎች ነን በሉ ነው ያለው እኮ እግዚአብሔር ቃል። ዛሬ ግን አንድ ቤተክርስቲያን ብዙ ሰዎች ሁሌ የሚገጥመኝ ፈተና መምህራን ወይም አገልጋይ ወይም ሰባኪ ወንጌል ወይም ካህናት መጥተው ለማስተዋወቅ ወይ ፕሮግራም መራና ለማስተዋወቅ one of my challenge ሄድና እንግዲህ ዛሬ የሚያስተምር ወንድማችን ዲያቆን እከሌ ወይም ቀሲስ እከሌ ብለህ ምጥ ይጠራና ስማ የሄደህ ትምህርቴን ማነው ስሜን አስተካክል፣ እኔ ቀሲስ እከሌ ብቻ ነው፣ እኔ ሊቀ ካህናት እንትና በልልኝ። እሺ አባታችን። So sad። ሰዎች ይበሉ ምንም አይደለም ሲሆን ጎበዞች ሰዎች ቢሏቸው አይ ክብሩን እግዚአብሔር ይውሰድ። ተነስቶ መምህር እስጢፋኖስ መምህር እስጢፋኖስ ቢሉኝ ሲሆን እኔ እስጢፋኖስ ሲሉኝ ደስ ይለኛል። ሲባ ሰዎች ስላሉ ግን በዚህ ሞክ ሊለኝ አይገባም። እንደውም አይደለም አስተማሪያችን እግዚአብሔር ነው ማለት ይገባናል። ስለ መዝሙርም ቢሆን ስለ ቅዳሴም ቢሆን እንዴት ያለ ድምፅ እንዴት ያለ ቅዳሴ ቀደስክ ሲሉ አይ ክብሩን እግዚአብሔር ይውሰድ፣ እኔ እኮ አይደለም፣ እኔ ምን አለኝ፣ እኔ እኮ ባዶ ነኝ፣ እኔ እኮ ያለ እግዚአብሔር እኮ መቆም የማልችል የተዘለዘልኩ ስጋ ነኝ ነው እኮ። አንድ ቀን እዚህ ጋር ቢይዘን እኔ አውቃለሁ ስንት ድምፅ የነበራቸው ድምጻቸው የተዘጋ my friend። ስለዚህ እግዚአብሔር የሚያከብሩትን ያከብራል፣ የሚንቁትን ይንቃቸዋል። ሌላው እዚህ ጋር እንግዲህ ያነሳ ነው እዚህ አሁን ዮሐንስ 12 ያለው ምንድነው? ክርስቶስ እንኳን የሚያገለግለኝ ቢኖር በመፍራት የሚገባው አብ ያከብረዋል፣ አባቴ ያከብረዋል። አያችሁ፣ እየጨረስኩ ነው ትምህርቴ። ሶስተኛው የእግዚአብሔር እንግዲህ ዋናው መሰረታዊ እዚህ ጋር ያመጣሁላችሁ ምንድነው? እግዚአብሔርን ስለመፍራትና ለእግዚአብሔር የሚገባውን ክብር ስለመስጠት ዋና ዋና ነገሮችን እየነገርኳቸው፣ አንደኛ የዕለት የዕለት ጉዳይ ነው። ሁለተኛ እግዚአብሔር የሚያከብሩትን ያከብራል። ሶስተኛ እግዚአብሔር ከሰው ልጆች እውነተኛ መፈራትንና እውነተኛ መከበርን ይፈልጋል። የከንፈር አይደለም። ይህ ህዝብ አንገተ ደንዳና ነው፣ በከንፈሩ ያመልከኛል፣ ልቡ ግን ከኔ ርቋል እኮ ነው የሚለው። ሄዳችሁ ማርቆስ 7 ላይ ብታዩ አሁን እኔ ያመጣሁላችሁ እግዚአብሔር እውነተኛ የሆነ አክብሮት ይሻል። ወይኔ እግዚአብሔር እውነተኛ የሆነ አክብሮት ይሻል። ይሄ ለአፍ ያህል የምናወራው አይደለም ብሏል ራሱ። ኢሳይያስ ላይ ሄዳችሁ ብትመለከቱ ይህን ታያላችሁ። ኢሳይያስ 29 ላይ፣ ማርቆስ 7 ላይ፣ የማርቆስ 7ቱን ቢያንስ ላንብብላችሁ። ይሄ ህዝብ አለ እግዚአብሔር ራሱ መድኃኒዓለም፣ ይሄ ህዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው። የሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል። ክርስቶስ ነው ያለው። በሱ ዘመንም አሉ የሰው ስርዓት እያስተማሩ በከንቱ ሰው እንዲያመልክ የሚያደርጉ፣ ሰውም ደግሞ የሰው ስርዓት ተቀብሎ፣ እኔ አይደለም የጻፍኩት my friend, look, listen፣ ማርቆስ 7:15፣ ይህ ህዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው። የሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ተብሎ እንደተጻፈ ይህ ህዝብ በከንፈሩ ምን ያደርገኛል አለ። ማቴዎስ 15 እንደዚህ ይላል። በነገራችን ላይ ማቴዎስ 15 ከቁጥር 1 ጀምራችሁ አሁን ይህ ህዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው። የሰውም ስርዓት የሆነ ትምህርት እያስተማረ በከንቱ ያመልኩኛል በሁለት ብሎ ተናገረ ይላል። ስለዚህ ምንድን ነው ነጥቤ? እግዚአብሔር ወንድሞቼ ከሰው ልጆች እውነተኛ የሆነ አክብሮት ይፈልጋል። የመጨረሻው የሚገርማችሁ እኔ የሚገርመው ነገር ሰው ወደደም ጠላም ሰው ሁሉ ወደደም ጠላም እግዚአብሔርን ማክበሩ አይቀርም። አንድ ቀን፣ አንድ ቀን አይቀርም። ይገርምሃል። አንድ ሰኮንድ ልትቀር፣ ቲክ ቲክ ብላ ሰዓቷ ልትቀር ሊሆን ይችላል። እግዚአብሔርን አላምንም የሚለው፣ እግዚአብሔርን አላከብርም ጀግና ነኝ የሚለው አንድ ቀን ሰው ሆኖ፣ ሰው ወደደም ጠላም፣ የሚገርማችሁ ሰው ሁሉ ወደደም ጠላም እግዚአብሔርን ማክበሩ አይቀርም። I wish ጊዜ ቢኖረን፣ ለምሳሌ ኤርምያስ 3:17ን ሄዳችሁ ብታዩ፣ ኢሳይያስ 69ን፣ ጊዜ ስለሌለን አልሄድም። በአጠቃላይ አሁን የትምህርቱ ጨርሻለሁ። ምንድን ነው የተማርነው? እንግዲህ ባለፉት 3 ሳምንታት የተነሳንበት ርዕስ ከምድራችን እየጠፋ ያለው ታላቁ መንፈሳዊ እሴት ብለን የጀመርነው። ከምድራችን እየጠፋ ነው። ይኸውም እግዚአብሔርን መፍራት፣ የሚገባውን ክብር መስጠት ከምድር እየጠፋ ነው። ለዚህ ነው ሰው እኮ እንደፈለገ ሲገደል፣ አሁን ሰው እኮ እንደ ሮች ሆነ እኮ። የሮች ያህል እኮ አይመስልም እኮ ሰው ሲገደል። አገር የሚያስተዳድሩ፣ ክልል የሚያስተዳድሩ ሰው ሲሞት እንደ ሮች እግዚአብሔርን አያውቁም፣ አይፈሩትም። ይህ እኮ እግዚአብሔርን ካለመፍራት የተነሳ እኮ። ለእውነት ብለው የሚሞቱ፣ ለእውነት ብለው የሚገድሉ አሉ። ይህንን ጥያቄ የለም። በነዳዊ ሀገርን ለማስከበር ብለው፣ አንድነት ለመጠበቅ ብለው፣ ለቤተ ክርስቲያን ብለው መስዋዕት የሚሆኑ ሰዎች አሉ። ይህ እውነት ነው። ነገር ግን ለግላቸው ብለው ዋሽተው ቀስተው ሰው ሲረግፍ ጉዳያቸው ያልሆነ በዘመናችን እያየን ነው። ይሄ ከምን መጣ? እግዚአብሔርን ካለመፍራት አይደለም። ብዙ ሺህ ሰው አስቀጥቶ፣ ብዙ በመቶ ሺህ አስፈጅቶ ሰው ደረቱን ነፍቶ ይሄዳል። ምን ነው ሲል፣ እኔ እኮ እንትና ነፃ አውጪ ነኝ። ሰው አይደለም ወንድሜ፣ አይደለም ሰው አስገድሎ ሰውን ተቆጥቶና ተሳድቦ እንኳን ወይቶ አለበት። ጨርቃም ብሎ የሰደበ እንኳን ብዙ ወይቶ በጣም ንስሐ መግባት አለበት። እነዚህ ሚሊዮን የሚያስፈጁ ሰዎች ምን ይውጣቸው ይሆን? ስለዚህ እግዚአብሔርን መፍራት ከምድራችን እየጠፋ ነው። ይህንን አነሳን። ለመሆኑ እግዚአብሔርን መፍራት ምንድን ነው ብለን፣ አይ እግዚአብሔርን መፍራት እግዚአብሔር ይገለኛል፣ እግዚአብሔር ሲኦል ይከተኛል ማለት አይደለም። ግን ከመውደዳችን ከማፍቀራችን ፈጣሪያችን ስለሆነ አዳኛችን በተለይ በደሙ የቤዠን ስለሆነ ከእሱ የተነሳ ከማክበር ከማፍቀር የምንፈራው ፍራቻ ነው ብለናል። እነዚህን አነሳን። ሌላው ለመሆኑ የሆነ እሱንና እግዚአብሔርን እንዴት እናከብራለን አለና በአምልኮት ሕይወታችን እናከብረዋለን። በመልካምና በበጎ ስራችን እግዚአብሔርን መፍራታችን እናከብረዋለን። ትእዛዙን በመጠበቅ እግዚአብሔርን እናከብረዋለን። በንጽህና በቅድስናችን እግዚአብሔርን እናከብረዋለን። ለሰዎች በምናደርገው ብለን እነዚህን ሁሉ ተማር። በኋላ መጨረሻ ላይ ያየነው እግዚአብሔርን አለመፍራት ዋጋ ያስከፍላል አለ። በብሉይ ኪዳን አየን። ሁለቱ ወንድማማች ሙሴንና አሮንን አመጣ። በበረሃ የቀሩት እኮ እግዚአብሔርን ባከበሩ ሰዓት፣ ለእግዚአብሔር የሚገባውን ክብር በሰጡ ሰዓት፣ እግዚአብሔርን በፈሩ ሰዓት ጸሎት ወዲያው ተሰማላቸው። በዛችው ቅጽበት ጸሎታቸው ተሰምቶ የሚፈልጉት ተሰጥቷቸው እግዚአብሔር አድርጉ አክብሩኝ እንዳለው ስላላከበሩት ግን ሙሴም አሮንም በበረሃ ቀሩ። ቅዱስ ጳውሎስ ለዚህ ነው እነሱ በበረሃ ቀሩ፣ ምንም አይደለም። ለጊዜው በበረሃ ቢቀሩም በበረሃ ቢሞቱም ወደፊት በሰማይ እናገኛቸዋለን። እናንተ የአዲስ ኪዳን አማኞች ዕብራውያን ክርስቲያኖች ሆይ ይልቅ እናንተ ዛሬ ልባችሁን አታደንድኑ። ለምን? ከሰማያዊት ኢየሩሳሌም ከእግዚአብሔር መንግሥት እንዳትቀሩ አደራ አላቸው። ይህን ሁሉ ተማር። ከዚህ ቀጥለን እግዚአብሔርን በክብራቸው የገለጡትን ሳሙኤልን አየን። አሁን መሰረታዊ ጥያቄ ምን እናድርግ? ጨረስኩ፣ አለቀ። ምን እናድርግ? ምንስ እናድርግ ወንድሞች? አንደኛ ፈጣሪያችን እግዚአብሔርን እንፍራው፣ የሚገባውን ክብር እንስጠው። ወንድሞች ለቤተሰብ የሚሰጥ ክብር አለ፣ ለቅዱሳን የሚሰጥ ክብር አለ፣ ለመላእክት የሚሰጥ ክብር አለ፣ የእግዚአብሔር የራሱ ክብር አለ። እንለይና ለእግዚአብሔር የሚገባውን ክብሩን እንስጠው። እንደዛ ሲሆን ለእግዚአብሔር የሚገባውን ክብሩን ስንሰጠው እግዚአብሔር ደስ ይለዋል። ሰዎችን ስናከብር ደስ ይለዋል። ቅዱሳንን ስንወድና ስናከብር ደስ ይለዋል። ችግር የለበትም። ችግር የሚሆነው ፈጣሪን ከፍጡር ጋር እኩል ስናደርገው ነው። እሱ ላይ ማን ያደለም ያልኩት ቀናተኛ አምላክ ነው እግዚአብሔር። መጠንቀቅ ያስፈልጋል። በነገራችን፣ በወሬያችን፣ በሕይወታችን ለእግዚአብሔር በንግግራችንም ይሁን በድርጊታችን ለእግዚአብሔር የሚገባውን ክብር እንስጠው፣ የሚገባውን ሰዓት እንስጠው።
የሚገባውን መስዋዕት እንስጠው፣ ለሰውም ደግሞ የሰውን እንስጥ። ስለዚህ ፈጣሪያችን እግዚአብሔር እንፍራ፣ የሚገባውን ክብር። ሁለተኛው በነገር ሁሉ እግዚአብሔርን እናክብረው ወንድሞች፣ በአምልኮ ህይወታችን እናክብረው፣ በመታዘዝ ህይወታችን እናክብረው፣ በሀብትና እግዚአብሔር በሰጠን ጸጋ እናክብረው። የመጨረሻ ምን እናድርግ? ልብ እናድርግ ወንድሞች፣ በደንብ ብቻ ያዙልኝ፣ ምንም ባትይዙ። እግዚአብሔርን አለመፍራት፣ ለእግዚአብሔር የሚገባውን ክብር አለመስጠቱ ዋጋ ያስከፍላል፣ down the road ያስከፍላል። ስለዚህ ወንድሞች ዋጋ እንዳያስከፍለን እንጠንቀቅ። ጨረስኩ። የመጨረሻ መልእክቴ ወንድሞቼ፣ እህቴ ወይኔና ሌሎች፣ ዛሬም አልመሸም። እግዚአብሔር መሐሪ ነው። ዛሬም አልመሸም። ተመልሰን ስንመጣ በቃ አባት መጣው ስንለው ይቀበለናል። ስላለፈው እግዚአብሔር ችግሩ አይደለም። ለዚህ ነው እግዚአብሔር መሐሪ ነው የሚባለው። እግዚአብሔር መሐሪ ነው ወንድሞቼ። እግዚአብሔር ደግሞ እውነተኛ ዳኛ ጻድቅ ነው። ምን ማለት ነው? እግዚአብሔር መሐሪ ነው ሲባል ዝም ብለህ እንደፈለክ እየቆሸሽክ ምን ብለህ ስትሞት እግዚአብሔር ይምርሃል ማለት አይደለም። ይልቁንም አንድ ሰከንድም ሲቀር ይሁን አንድ ቀንም አንድ ዓመትም 10 ዓመትም ሲቀር በንስሐ ባለፈው አጥፍቻለሁ ብለህ በንስሐ ስትመጣ እግዚአብሔር ይምርሃል ማለት ነው። እግዚአብሔር ደግሞ ጻድቅ ነው ይፈርዳል የምንለው ምንድን ነው መሰለህ? ይደረጋል ያለው ሁሉ ይፈጸማል። ለምሳሌ በእግዚአብሔር ሲቀልዱ የኖሩ ሰዎች ፍርድ አለ። ስለዚህ እኔና እናንተ ግን ዛሬም አልመሸም። በንስሐ ወደ እግዚአብሔር እንመለስ፣ እግዚአብሔርን እንፍራው፣ የሚገባውን ክብር እንስጠው። ያስተማረን የቅዱሳን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ለዘላለም እየተመሰገነ ይሁን። አሜን። እግዚአብሔር ባለውለታችን ነው። ዘምሩ። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። ውለታዬ፣ ባለውለታ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን። በሩም ቢዘጋብኝ ዘመኑ ጨክኖ ዝቅ አድርጎ ቢያየኝ ከአይሁድ ጋር እንድቀርብ ወደ እርሱ አዘዘኝ ጌታዬ። እግሩን አጥበዋለሁ ወድቄ፣ እግሩን አጥበዋለሁ ወድቄ በማይ። ባለውለታዬ፣ ባለውለታ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። ፈራጭ አለንጋ ቢሆንም ስራዬ እንድወርድ ከዛፉ አዘዘኝ ጌታ። ማዕረጌን መሸከም እስኪያቅት ቤቴ ተባረከ በኢየሱስ ክርስቶስ። ቤቴ ተባረከ። ባለውለታዬ፣ ባለውለታ፣ ከአመድ ያነሳኸኝ ከትቢያ ተመስገን ጌታዬ።
ነውሬን ዘርዝረው ጌታ ፊት አቆሙ። ፈረደባቸው ኃጢአት በእነርሱ። በሰላም ሂጅ ብሎ ልኮኛል ንጉሡ። በሰላም ሂጅ ምሮኛል ንጉሡ። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን። ሰላም እግዚአብሔር ይብዛላችሁ። በሚቀጥለው አርብ አርብ ከምሽቱ 9 ሰዓት እና እሑድ ደግሞ 9 PM እና 11:30 PM እሑድ አለ። እንግዲህ ሰላም እግዚአብሔር ይብዛላችሁ። ሰላም ሁኑ። ደህና ሁኑ።